መንገድ የሀገራችን ኢትዮጵያን የጊዜ ምህዋር ተከትሎ የሚቃኝና የሚነሳ የሀሳብ ጊዜያችን ነው። የሀሳብ መንገድ በኢትዮ ኤፍኤም 107.8 የሀሳብ መንገድ።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። እስከ 6 ሰዓት እንቆያለን። በሀሳብ መንገዳችን የተለያየ ፖለቲካና ወቅታዊ ጉዳዮችን የሚያጠነጥን የሀሳብ መንገድ ፕሮግራማችን ዘወትር ማክሰኞ ከረፋድ 4:30 እስከ 6 ሰዓት እና ዘወትር ቅዳሜ ረፋድ ከ3 ሰዓት እስከ 4 ሰዓት የሚደመጥ ፕሮግራም ነው። ሀሳባችሁን ስሜታችሁን ንገሩን። 6321 ላይ የእናንተን የሀሳብ መንገድ እይታ ማወቅ እንፈልጋለን። ዛሬ በሀሳብ መንገዳችን ያው ሁልጊዜ እንደምናደርገው የወቅታዊ ጉዳዮችን ነው ትኩረት ሰጥተን ልናነሳ የምንሞክረው። ዛሬም የጠቅላይ ሚኒስትር አብይ አህመድ ቤተ መንግስት መግባት ምክንያት አድርገን የዛሬ ዓመት ወደኋላ መለስ ብለን ሂሳብ ለማወራረድ የሚመች አንዳንድ ጉዳዮች ብናነሳ በጣም ደስ ይለናል። ስለዚህ ፌስቡክ ገጻችን ላይ ለማስተዋወቅ ሞክረናል። ጠቅላይ ሚኒስትር አብይ አህመድ ሰው ፊት የሚያቆም ስራ ሰርተዋል ወይ? ሰው ፊት የማያደርስስ ጥፋት አልሰሩም ወይ? እነዚህን ይዘን ሁለት እንግዶች ስቱዲዮ ጋብዘን የተለያዩ ጉዳዮች ለማንሳት እንሞክራለን። በእናንተ እይታ፣ በእናንተ ደግሞ ግምገማ አንዱ ዓመት እንዴት አለፈ? ምንድነው የተሰማችሁ? ያለፈው ዓመት ጥፋት ምን ነበረ? አዲሱ አስተዳደር ያለፈው ዓመት በጎ ገጹ ምን እንደነበረ በእናንተ ደግሞ አረዳድ ብትነግሩን በጣም ደስ ይለናል። 6321 በአጭር የጽሁፍ መላኪያ ቁጥራችን የእናንተን ሀሳብ የምንቀበልበት ቁጥር ነው። ሀሳባችሁን ስሜታችሁን ብትነግሩን በጣም ደስ ይለናል። ሁለት በጉዳዩ ላይ ትኩረት ሰጥተው ግድ ሰጥቷቸው የሚሰሩ ሰዎችን ነው ስቱዲዮ የምጋብዘው። የጥላሁን ገሰሰን ሁሉም በሀገር ነው የሚለው ሙዚቃ አጫውቼ እመለሳለሁ። ምክንያቱም የአንዱን ዓመት ጉዟችን ሂሳብ ስናወራረድ ሂሳብ የሚያወራርደው የሚወራረድበትም ሰው ኢትዮጵያዊ ነውና እዚሁ ክልላችን እዚሁ ሀገራችን ውስጥ ሆነን በሁሉም በሀገር ነው ስሜት ነው ልናወራ የምንፈቅደው። ሀሳባችሁን ስሜታችሁን ንገሩን። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። Technical ዳይሬክተራችን ማህሌት ነች። ኢትዮ ኤፍኤም 107.8 ላይ ትገኛላችሁ አድማጮቻችን። የሀሳብ መንገድን ማድመጥ ጀምራችኋል። ዛሬ ቀደም ብዬ ለማስተዋወቅ እንደሞከርኩት የጠቅላይ ሚኒስትር አብይ አህመድ አስተዳደር ቤተ መንግስት ከገባ አንድ ዓመት ሞልቶታል። እሱን ምክንያት አድርገን የምናነሳቸው ጉዳዮች አሉን። 36 ደቂቃ የቆየው የጠቅላይ ሚኒስትር የተለየ ባህሪ የነበረው ንግግር የዛሬ ዓመት በዚሁ ሰዓት ነበረ የሰማነው። በእሳቸው መምጣት የመጣው በረከት በጣም ብዙ እንደነበረ ብዙ ሰዎች ያነሳሉ። ለሞት ቀጠሮ የተሰጣቸው የመኖር እድል የተሰጣቸው ጊዜም በዛሬው ቀን እንደሆነ ወይም ደግሞ በዚህ ዓመት እንደነበረ ማስታወስ ይቻላል። ሀገሩን ማየት አይችልም የተባለ በርካታ ፖለቲከኛ ሀገሩን መሬት የረገጠውም ይሄ የባለፉት 365 ቀናት እንደነበሩ ማስታወስ ይቻላል። ህልም የመሰለው የኢትዮ ኤርትራ እርቅ፣ የማይፈታ የመሰለው የኢትዮ ኤርትራ ግንኙነት በፍጥነት አንድ ምዕራፍ ያገኘውን በዚሁ ዓመት እንደነበረ ወደኋላ መለስ ብለን ማየት እንችላለን። አፋቸው የተለጎሙ ጋዜጠኞችና የመብት ተሟጋቾች መተንፈስ የቻሉበት ጊዜ እንደሆነ በውዳሴ ይነሳል። ይህንን ማየት የቻልነው ይህንን ዓመት በትልቅ ሙገሳ ይነሳል። ድንቅ ዓመት እንደነበረም አንዳንዶቹ ያነሳሉ። ታዲያ ይህ ድንቅ ዓመት ዘግናኝ ክስተቶች እንደነበሩትም የሚሞግት ብዙ ሰው አለ። አሁንም 3 ሚሊዮን ኢትዮጵያውያን ደጅ እያደሩ እንደሆነም ይነገራል። 9 ክልሎች ሰላም የራቃቸው እንደሆነም ይተቻሉ። ህገወጥ መሳሪያ ልክ እንደ ከረሜላ በየቦታው እየታደለ እንደሆነም ይተቻል። ሰው ዘቅዝቀን ገለናል፣ አቃጥለንም ሰው ገለናል። እነዚህ በሌላ የ365 ቀናት በጣም በጣም ዘግናኝ ጊዜ እንደነበረ በሁለት ምዕራፍ ይታወሳል። እነዚህን ሁሉ መከራና ደስታ ያሳለፍንበት ያለፈው 365 ቀናት ዛሬ በጣም በግርድፉ ለማየት እንሞክራለን። ሁለት ሰው ስቱዲዮ ጋብዣለሁ። ይታገሱ ዘውዱ ለሀሳብ መንገዳችን እንግዳ አይደለም። የ political economy ላይ PhD እንዳለ ይታወቃልና ለሶስተኛ ጊዜ ይመስለኛል ቤተኛ ሆኗል። ይታገሱ ስለመጣ በጣም አመሰግናለሁ።
አመሰግናለሁ።
ሁለተኛው እንግዳ ደግሞ አማኑኤል ረዳ የኢትዮጵያ political science ማህበር ፕሬዚዳንት ነው እና እሱንም ከዚህ በፊት አንዴ ስቱዲዮ ጋብዘነዋል። የአመቱን ሂሳብ ለማወራረድ ይመቹኛል ብዬ ነው ሁለቱን ስቱዲዮ የጋበዝኩት። አማንም ስለመጣ በጣም አመሰግናለሁ። ወደኋላ መለስ ብለን ትንሽ ብናይ ደስ ይለኛል። ከይታገሱ ብጀምር ደስ ይለኛል። በእርግጥ ሁለታችሁም የኢትዮጵያን ፖለቲካ ያለፉት 3ና 4 ዓመታት በተለይ ደግሞ በጥንቃቄ ስታዩ እንደነበረ አስታውሳለሁ። የተለያዩ ጽሁፎች ስታወጡ ትዝ ይለኛልና የዛሬ ዓመት የነበረው ስሜት ምን ይመስል ነበር? የዛሬ ዓመት የነበረው ውጥንቅጥ ወደኋላ መለስ ብለህ ትንሽ ስዕል ብትሰጠኝ፣ አንተ የነበርክበት ቦታ ጨምረህ ትንሽ ትንሽ ስዕል አድማጮቻችን ቢያገኙ ደስ ይለኛል። ይቴ
እሺ፣ አመሰግናለሁ አንዋር፣ በድጋሚ የስቱዲዮ ስለጋበዝከኝና በወቅታዊ የኢትዮጵያ የፖለቲካ እና መሰል ጉዳዮች ላይ አስተያየት እንድሰጥ እድሉን ስለፈቀድክልኝ፣ በዚሁ አጋጣሚ ከረጅም ጊዜ ጓደኛዬ ወዳጄ ጋር ከአማንሁን ጋር ስላገናኘኸኝ፣ የአንድ ማህበር አባላት ነን።
በጣም የገረመኝ እሱ ነው።
እሱ ፕሬዚዳንታችን ነው። Classmate ነበርን እና ግን almost ከ10 ዓመት በኋላ ነው እንደ in person የተገናኘ ነው እና በጣም ደስ ብሎኛል አማንን እዚህ ስላገኘሁት።
ይገርማል፣ ይገርማል። ስለዚህ እኔም እድለኛ ነኝ፣ ሁለት ለ10 ዓመት የተጠፋፉ ሰዎች ማገናኘት በግል ማለት ነው።
I mean in person ነው እንጂ በ social media ብዙ ጊዜ እንገናኛለን፣ በስልክም እንወያያለን።
በግል ነው፣ በአካል
አዎ፣ እሺ፣ መልካም። ወደ ተነሳንበት ጉዳይ ስንመለስ እንግዲህ ኢትዮጵያ ባለፉት ዘመናት ብዙ የሚባሉ የፖለቲካ ውጣ ውረዶች ውስጥ የማለፍ እጣ ፋንታ ነበራት። በተለይ የዛሬ ዓመት ይሄ ብዙዎቻችን የተደመምንበት፣ ብዙዎቻችን የተነቃቃንበትና ተስፋ ያደረግንበት የለውጥ ንፋስ መንፈስ ከመጀመሩ በፊት የነበሩት 3ና 4 ዓመታት በጣም በፖለቲካ ውስጥ እንደ worrisome የምንለው በጣም አስጨናቂና አስፈሪ ጊዜ ነበረ። ምክንያቱም በተለያዩ የፖለቲካ ጥያቄዎች በማንሳት የተለያዩ አካባቢዎች የአመፅ እንቅስቃሴዎች ተጀምረው ነበረ። በተለይ ከ2006 አንስቶ የመንግስት ለውጥ የሚጠይቁ፣ አንዳንድ የማህበራዊና የፖለቲካዊ ፍትሆችን የሚጠይቁ እንቅስቃሴዎች በተለያዩ አካባቢዎች መካሄድ ጀምረው በመጨረሻው አንድ አመት ግን የመጨረሻው አንድ አመት ከአንድም ሁለት ጊዜ አስቸኳይ ጊዜ አዋጅ የታወጀበት፣ ብዙ ሺዎች የሚቆጠሩ ሰዎች፣ ወጣቶች ከየአካባቢው በአመፅ ምክንያት እየታሰሩ፣ በአሸባሪነት ክስ እየተከሰሱ፣ ከዛም ውጪ የኢሬቻውን ፍጅትና እልቂት የማንዘነጋው በጣም በሰቀቀን የምናስታውሰው አጋጣሚ ነው። ከዛም ውጪ ባህር ዳር ላይ በአንድ ቀን ከ50 በላይ ወጣቶች በከፍተኛ መሳሪያ የተጨፈጨፉበት እና የደም አበላ የፈሰሰበት ጊዜ እናስታውሳለን። እና ነገሮች ከጊዜ ወደ ጊዜ በአመፅና በተለያዩ የፖለቲካ ጥያቄዎች እየታሹና እየተገፉ መጥተው ሀገሪቱ የመፍረስ ወይም የመፈርከሽ አደጋ ላይ የተጋረጠችበትና ብዙዎችም ምን እንሆናለን፣ ወዴት እንደርሳለን፣ እጣ ፋንታችን ምን ሊሆን ነው የሚችለው፣ እንደ ሶሪያ፣ እንደ ሊቢያ፣ እንደ አፍጋኒስታን፣ እንደ ሶማሊያ፣ ሌሎች እንደተፈረከሹና እንደ ከሸፉ ሀገሮች የመሆን እድላችን ሰፊ ነው የሚል ከፍተኛ የሆነ የተስፋ መቁረጥና የስጋት ስሜት ውስጥ ነበርን። Actually እኔ in person እዚህ ሀገር ውስጥ አልነበርኩም። ከርቀት ሆኜ ግን ነገሮችን በቅርበት እከታተል ስለነበረ እኔም ያሳስበኝ ነበር የሀገራችን ሁኔታ ምንድን ነው ልንሆን የምንችለው የሚለው ጉዳይ።
በተለያየ አቅጣጫ ውጥረቱ ከፍ ያለ
ውጥረቱ በጣም ከፍተኛ ነበረ እና ነገር ግን የመሪው ፓርቲ ኢህአዴግ ውስጥ የተጀመረው የዚህ የጥልቅ መታደስ፣ በጥልቅ የመታደስ የሚሉት ሪፎርም ወይንም የተሃድሶ እንቅስቃሴ ተጀምሮ ለቀናት በር እየዘጉ ውይይት፣ ክርክር፣ ሙግት ሲያደርጉ ቆይተው በስተመጨረሻም የምጡ ተፋፍሞ ዶክተር አብይ እና የለውጡ ኃይል የሚባለው በ team ለማ የሚመራው የለውጥ ኃይል እንዲወለድ ያስቻለ እንቅስቃሴ ነበረ እና ልክ የዛሬ ዓመት ላይ በተለይ ዶክተሩ I think ቅዳሜ ወይ አርብ ቀን ነው የተመረጡት። በዓለ ሲመታቸውን ንግግር ለማድረግ ወደ ፓርላማ ሰኞ ቀን እንደገቡ ትዝ ይለኛል። እና በማለዳ ያደረጉት ንግግር ምናልባት በኋላ ላይ በዝርዝር ጉዳዮቹን እንዴት ነበረ የሚለውን ነገር፣ በአንድ ዓመት ውስጥ ምን ተሰሩ የሚሉትን ነገሮች ስንመጣ በዝርዝር እንመለከታቸዋለን። ነገር ግን ይችኛዋ ቀን እንደ turning point፣ እንደ ወሳኝ መታጠፊያ ተደርጋ የምትቆጠር ነች። ምክንያቱም ሰዎች ተስፋ ከመቁረጥ ተስፋ ወደ ማድረግ፣ ከስጋት ወደ መጽናናት፣ ከመበተን አንድ ወደ መሆን የመሳሰሉ ተስፋዎች እንዲፈጠሩ ያደረገ ቀን ከመሆኑ አንጻር በዚህ መንገድ ነው የማስታውሰው የነበረውን ሁኔታና የመጣውንም የለውጥ እንቅስቃሴ።
አማን፣ ሁለት ነገር አብረህ ጨምረህ ብታነሳ ደስ የሚለኝ የኢህአዴግ ባህሪ አንደኛው በር ዘግቶ ውይይት ነው። ሁልጊዜ ያው ግምገማ ይሉታል እነሱ፣ በተለያየ ስያሜ ነው የሚሰጡት፣ በተለያየ ምዕራፍ። የመጨረሻው ውይይት ጥልቅ ተሃድሶ ነበር። ከዛ በኋላ ተሃድሶ በር ዘግተው ሲወያዩ ፍርድ ቤት የማያውቃቸው ከባድ ከባድ ወንጀሎች እዛው በር ዘግተው ሲወያዩ ገሸሽ ያደረጓቸውና በቃ ታድሰን መተናል ይሉን ነበረ። አንደኛ ከሱ ከቀድሞ የኢህአዴግ የግምገማ ባህሪ ይለይ ነበር ወይ? እሱን ጨምረ፣ ሁለተኛ የመጨረሻው ጊዜ የነበረው ውጥረት፣ በተለያየ የኢትዮጵያ ክልል የነበረው ውጥረት immediate factor ነበር፣ immediate ለለውጡ እንጂ የተጠራቀመ ችግር ነው ወይ? እሱን ጨምረ ትንሽ ስዕል ስጠንስ።
መልካም፣ አመሰግናለሁ አንዋር፣ ድጋሜ ስለጋበዝከኝ። ከወዳጄ ከዶክተር ይታገሱ ከጋር የምንገናኝበትን
ታገሱ ዶክተር አትበሉኝ ይላል። እንግዲህ ችግር እኮ ነው።
ይኸው ነው እኮ ምሁራን እና ስለተገናኘ በጣም ደስ ብሎኛል። ድጋሜ ስለመጣ በጣም አመሰግናለሁ። እንግዲህ ይታገሱ የነካካቸው ነገሮች አሉ። እኔ ደግሞ ትንሽ ወደኋላ further መሄድ ያስፈልጋል ብዬ ነው የማስበው። በአጠቃላይ ኢህአዴግ የመጣበት የ27 ዓመት ጉዞ በቅራኔ የተሞላ ነበረ። ከፍተኛ የሆነ የኢኮኖሚ ለውጦች ተስተውሎበታል። ነገር ግን እነዚህ የኢኮኖሚ ለውጦች ብዙሃኑን የበይ ተመልካች ያደረገ ነው። መንገዶች ሲሰፉ አይተናል። የትምህርት ተቋማት፣ የጤና ተቋማት፣ ሌሎችም መሰረተ ልማት ሲስፋፉ በየወረዳው ሲገቡ አይተናል። በተለይ ፍትሃዊ ያልሆነ የኢኮኖሚ ተጠቃሚነቱ ግን ብዙሃኑን የበይ ተመልካች ያደረገበት፣ ያስኮረፈ፣ ያስቆጣበት ሁኔታ ነው የምንመለከተው። የ27 ዓመት ጉዞ በሙሉ በአገር ደረጃ በጥቅል ኢኮኖሚው ላይ መሰረታዊ የሚባል ለውጦች ታይተዋል። ለምሳሌ GDP ው 100 ማን ነው 10 እጥፍ አድጓል። 1000% ማለት ነው። ይህ በጣም ትልቅ ደስ የሚል ነው። ነገር ግን ከዚህ ትልቅ የኢኮኖሚ ለውጥ ማን ነበር ተጠቃሚ የሆነው የሚለውን በምንመለከትበት ጊዜ የገዢው ፓርቲ ዙሪያ የተሰባሰቡ ብዙ የምንላቸው ህብረተሰብ ክፍሎች አይደሉም። አዲስ አበባ ከልክ በላይ ስትሰፋ፣ በህንፃ ስትታነጽ፣ መንገዶቿ ሲዋቡ፣ ተራ እዚህ ግባ የማትባል ከተማ በአፍሪካ ውስጥ ሆና ሳለ ከ27 ከ28 ዓመት በፊት አሁን ናይሮቢን የምትገዳደር፣ በ Sub-Saharan አፍሪካ ውስጥ አሉ ከሚባሉት ትልቅ ግዙፍ ከተማዎች ውስጥ መሆን ችላለች። መንገዶቿ በጣም ተሻሽለዋል። የአውሮፕላን ማረፊያችን በጣም ዘምነዋል። የሆቴሎች ቁጥር እንግዲህ ዛሬ የ27 ዓመት አንድ ሂልተን ነው ዓለም አቀፍ ሆቴል የነበረው። አሁን ግን almost ወደ 15 international ሆቴሎች አሉ። አዲስ አበባ ግዙፍ ስብሰባ ማስተናገድ አቅሟ በጣም limited ነበረ። ለጸጥታ እና ደህንነት ትመረጥ የነበረ ከተማ ቢሆንም ትልልቅ ጉባኤዎችን የማስተናገድ አቅሟ ግን በጣም ውስን ነበረ። ባለፉት 27 ዓመት ግን በአዲስ አበባም በመላ ሀገሪቱም በተሰራው ሰፊ ስራ እነ ባህር ዳር፣ እነ መቀሌ፣ እነ ጎንደር፣ ሐዋሳ፣ ጅማ፣ ነቀምት፣ ድሬዳዋ ለውጦች በጣም የሚታይ የሚጨበጥ ለውጦች ተመልክተንባቸዋል። በመሰረተ ልማት አቅርቦት፣ በሌሎችም ግንባታዎች ዘርፍ ማለት ነው። ነገር ግን በእነዚህ ሁሉ የኢኮኖሚ እድገት ውስጥ ድሃው ሲፈናቀል፣ በከተሞች ዙሪያ ያለ አርሶ አደር መሬቱ በጣም እዚህ ግባ በማይባል ዋጋ እየተነጠቀ ለሀብታም ሲሰጥ የነበረበት ነው። ፍትሃዊነቱ በጣም እንደውም ኢህአዴግ እኔ ድሃ ተኮር የልማት ፖሊሲ ነው የምከተለው ይላል እንጂ ድሃ ጠል በሚመስል መልኩ የድሮ ከተማ ያቀኑ፣ አዲስ አበባን የቆረቆሩ ሰዎች የእነሱ የልጅ ልጆች ከፒያሳ፣ ከጊዮርጊስ አካባቢ፣ ከአራት ኪሎ፣ ከጨርቆስ እየተፈናቀሉ ወደ ከተማ ዳርቻ እየሄዱ የእነሱን ቦታ እነማን ናቸው ህንጻ ሲገነቡበት የነበረው የሚለው በጣም የሚያጠያይቅ ነው። አዲስ አበባ በጣም አድጋለች። በእነዚህ የማደግ እንቅስቃሴ ውስጥ ራሱ በርካታ አርሶ አደሮች እየተፈናቀሉ በመሬታቸው ላይ እነማን ነበሩ ህንጻ እየሰሩ real estate develop ሲያደርጉ የነበሩ፣ ሲያከራዩ የነበሩ? እነዛ የመሬት ባለቤቶች ነው ዛሬ በጥበቃ ስራ ላይ፣ በሌሎችም ዝቅተኛ ክፍያ በሚያስገኙ ስራዎች ላይ ተሰማርተው ብዙሃኑ ብሶት ውስጥ የወደቀበት። በፖለቲካውም ጉዳይ ስንመጣ የሀገሪቱን የፖለቲካ ጉዳይ ጥቂት ኃይሎች፣ እንደ የኢህአዴግ አባላት በሙሉ ማለት አይቻልም። ከኢህአዴግም ይጠባል፣ በጣም ይጠባል። ህወሀት አድርገን ልናጠበው እንችላለን። ከህወሀትም ደግሞ ማጥበብ ይቻላል further። እና ጥቂቶች የሀገሪቱን እጣ ፈንታ በመዳፋቸው ውስጥ አስገብተው እንደ ልባቸው የሚፈነጩበት፣ ሁላችንም ለማለት ቢከብድም ብዙሃኑ የኢትዮጵያ ሕዝብ የሀገሩ ባለቤትነት ስሜት አጥቶ በሀገራችን ተወልደን ባደግንበት፣ አፈር ፈጭተን ባደግንበት አገር ባይተዋር የሆንበት ሁኔታ ነው። ይሄ ድምር ውጤት እንደገና በፖለቲካ ምህዳሩ እየጠበበ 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 መጥቶ ኢህአዴግ ቅልጥ ያለ ጠቅላይ ስርዓት የመገንባት፣ totalitarian የምንለው አይነት የመንግስት አስተዳደር ወደ መገንባቱ ሄዶ እንደው ካፈርኩ አይመልሰኝ 100% አሸነፍኩኝ ብሎ 100% የፓርላማ ወንበሮቹን በያዘ በማግስቱ ነው ለዶክተር አብይ ወደ ስልጣን መምጣት መነሻ የሆነው ህዝባዊ አመፅ በዋናነት በኦሮሚያ፣ በአማራ ክልል እንደዚሁም በደቡብ በሌሎችም አካባቢዎች መስፋፋት የጀመረው። እና እኔ እንደውም ለዓለም ማስተማሪያ ይመስለኛል። አምባገነናዊ ስርዓት 100% ዴሞክራሲን የይስሙላ ዲሞክራሲ ነው የሚገነቡት ይታወቃል። ከአንገት በላይ ነው። ስለ ዲሞክራሲ ተቆርቋሪነታቸው የይስሙላ ነው። ዴሞክራሲን እንደ ስርዓተ መንግስት ካልተከተልን ከምዕራባውያን እና ከዓለም አቀፍ ተቋማት ብድርም አናገኝ፣ እርዳታም አናገኝ፣ ይሁንታም አናገኝ። ስለዚህ let's fake it አይነት approach ነበረ ሲከተል የነበረው ኢህአዴግ። በዚህም ነው ተቃዋሚ ፓርቲዎች በፖለቲካ ሜዳው እንደ ልብ የሚሳተፉበት እድል እየጠበበ እየጠበበ እየመነመነ እየመነመነ መጥቶ መጨረሻ ላይ ብቻውን ተወዳድሮ 100% አሸነፍኩ የሚል የሚያሳፍር፣ የሀገሪቱን ብዝሃነት በፍጹም የማይወክል፣ የተለያዩ interest group ያለበት አገር ነው። ከ80 በላይ ብሔር ብሔረሰቦች ያሉበት፣ ብዙ አስተሳሰቦች ያሉበት ሀገር ነው። በእንደዚህ አይነት በብዝሃነት የተሞላ አገር ውስጥ በተአምር አንድ ፓርቲ 100% አሸነፍኩ ቢል ያው መሳቂያ ነው እንጂ ምንም ሊሆን አይችልም። የህዝብን ይሁንታ አይገልጽም።
እነዚህን ሁሉ አማን ወደ ኋላ መለሰን። የመጨረሻው ጊዜ ደግሞ ይታገሱ በትንሹ ስዕል ልትሰጠን ሞከርክ። እነዚህን አድማጮቻችን እነዚህን ነጥቦች አገናኝተው የነበረውን ጊዜ ማስታወስ ይችላሉ ብዬ አስባለሁ። የ365ቱን ቀን በጣም በትንሹ ለማንሳት እንሞክር። በበጎም በክፉም ገጽ ትንሽ ብናነሳው ደስ ይለኛል። ከይታገሱ ብጀምር ደስ የሚለኝ አንድ ጸሐፊ ሰሞኑን አንድ ጽሁፍ እያነበብኩ ነበረ። የዛሬ ዓመት ጠቅላይ ሚኒስትር አብይ አህመድ ንግግር ያረጉበት ቀን April the fool በማግስቱ ነው እሳቸው ንግግር ያደረጉት ቤተ መንግስት የገቡትና ይሄ አሁን ወደኋላ መለስ ብዬ ሳየው ብዙ ጥያቄ የኖረ ይለካ ልክ ነው፣ ብዙ የተቀለደብን ነገር አለ ብሎ ይሞግታል። በክፉ የሚነሱ ብዙ ነገሮች ይኖራሉ። በምን ብንነሳ ደስ ይለኛል። ያለፈው 365 ቀን ቤተ መንግስት የገባው ጠቅላይ ሚኒስትር አብይ አህመድ የሚመሩት ቡድን ያመጣልን ፍስሐ ምንድን ነው? ምንድን ነው ያሳየን ብርሃን? ከሱ ትንሽ ብንጀምር ደስ ይለኛል።
ጥሩ አንዋር፣ አማን ጥሩ background ሰጥቶናል። የ27 ዓመቱ የፖለቲካ ሂደት ምን ይመስል እንደነበረ of course ሙሉ በሙሉ ጨለምተኛ ነበረ ብለን የምንደመድመው አይሆንም። ኢፍትሐዊ ይሆናል። የነበሩት ትሩፋቶች ነበሩት። በዛው ልክ ደግሞ ብዙ የቆሸሹና ከሀገሪቱ ታሪክ ከሀገሪቱ ነባራዊ ሁኔታ ጋር አብሮ የማይሄዱ በርካታ ክፉ ነገሮች ተፈጽመዋል። ወደ አለፈው አንድ ዓመት ስንመለስ እንግዲህ እንደ ድርጅት ኢህአዴግ የሚባለው ስልጣን ላይ ያለው ኃይል ለ27 ዓመታት ከቆየ በኋላ ያጋጠመው ነገር ምንድነው? የ political decay የምንለው የ order ኡ ወይም የ political ስርዓቱ የመበስበስና የመገንደስ አደጋን የገጠመው።
ያ ማለት ምን ማለት ነው? አንድ ስርዓት ተቸካይ ሲሆን pragmatism ን የሚባለውን ይሄ እንደ ሁኔታው ሁኔታዎችን በመቀየር እና ለሁኔታዎችና ለአጋጣሚዎች fit በሚያደርግ መንገድ ነገሮችን ማስፈጸም በማይችልበት ሁኔታ ተሸካይ በሚሆንበት ጊዜ ዘመኑና ሁኔታው መዋጀት ሲያቅተው የሚያጋጥመው ነገር ምንድነው? Automatically fail ማድረግ ነው። ይሄ በዓለም ላይ የነበሩ ስልጣኔዎች ሁሉ ያጋጠማቸው ውድቀት ነው። የአፄ ኃይለስላሴ የእኛን ሀገር እንኳን ስንመጣ የአፄ ኃይለስላሴ መንግስት እንዴት ሆኖ ተንኮታኩቶ ወደቀ? የደርግ ስርዓት እንዴት ተንኮታኩቶ ወደቀ? የኢህአዴግ ስርዓትስ ቢያንስ በመለስተኛ በምንለው ይሄ በሂደታዊ ለውጥ ውስጥ እንዲያልፍ ያደረገው ምንድን ነው የሚሉት ነገሮች የሚያሳየን ይሆናል። So እንግዲህ በተሞክሮ ወይም በተለምዶ ፕሬዚዳንቶች ወይም ጠቅላይ ሚኒስትሮች በምርጫ ወደ ስልጣን ከመጡ በኋላ የመጀመሪያዎቹ 100 ቀናት ምን ፈጸሙ፣ የመጀመሪያው አንድ ዓመት ምን አደረጉ የሚሉ ነገሮች ላይ ግምገማ ማድረግ፣ appraisal መስራት፣ critically ማየስ ነገሮች የተለመዱ ናቸው። ያ እንዲሆን የሚረዳው ግን ምንድን ነው? አንድ ፕሬዚዳንት ወይም ጠቅላይ ሚኒስትር ወደ ስልጣን ከመምጣቱ በፊት በቅድመ ምርጫ ጊዜ በሚያነሳቸው የምረጡኝ ዘመቻው ላይ የሚያነሳቸው የፖሊሲ፣ የፕሮግራም እና የተለያዩ የለውጥ ፕሮግራሞች ማስተዋወቂያ ላይ base ተደርጎ እንደ benchmark ተወስዶ እነሱ ላይ ተንጠልጥለን ነበር መገምገም የምንችለው። ይሁንና ጠቅላይ ሚኒስትር አብይና የለውጥ ኃይሉ የሚባለው ቡድን ወደ ስልጣን የመጣው በምርጫ ሂደት ውስጥ አልፎ አይደለም። ከዛ ይልቅ በተፈጠሩ ነውጦች እና በሴራ ፖለቲካ በእነኛ አይነት ሂደቶች ውስጥ አልፎ ነው የመጣው። ስለዚህ ይህንን ብሎኝ ነበረ፣ ይህንን አድርጎልናል ብሎ ለመገምገም የሚያስችል በቂ ሁኔታ ስንቅ ላይኖረን ይችላል። ይሁንና መጀመሪያ ቀን በበዓለ ሲመታቸው ላይ የተናገሩት፣ ከዛም በኋላ በተለያዩ መድረኮች ላይ የተገኙ የተናገሯቸው ንግግሮች አንድ አመቱ በምን ሁኔታ አለፈ ብለን እንድንገመገም የሚያስችል ምቹ ሁኔታ ይፈጥርልናል ብዬ አስባለሁ። So እኔ በአጠቃላይ በ365 ቀናት ውስጥ ጠቅላይ ሚኒስትሩና መንግስታቸው የፈጸሟቸውን ስራዎች ስመለከት ከበጎ አንጻር ትሩፋቶቹ፣ መልካም ግኝቶቻቸው የሚሉትን ነገሮች በስድስት ነጥብ አስቀምጣቸዋለሁ።
እሺ፣
የመጀመሪያው ለእኔ የትርክት ለውጡ ትልቅ እና ወሳኝ ምዕራፍ ነው ብዬ አስባለሁ በለውጥ ሂደት ውስጥ። ምክንያቱም ከዛ በፊት ኢህአዴግ የሚባለው ወይም ህወሓት መራሹ የስርዓት ወደ ስልጣን ከመጣ በኋላ ባለፉት 27 ዓመታት ኢትዮጵያን የመራው ኢትዮጵያን እየጠላ ነው። ኢትዮጵያዊነት የሚለውን እሳቤ በማኮሰስ፣ አርማጉሳ እየቀባ በማጠልሸትና የአንድ ዘር የበላይነት እንደነበረ በሚሰጥ ትርክት ውስጥ ያለፈ አመለካከትን ይዞ የነበረ እና የሰለባ ፖለቲካ ትርክት የተሞላው የተጫነው ስርዓተ ማህበር ወይም ስርዓተ መንግስት ነበር ለመመስረት የተሞከረው። ያ ነገር ገፍቶ ገፍቶ ሀገሪቱን ወደ መፍረስ፣ ወደ መፈርከሽ አደጋ ላይ አድርሷት ስለነበረ ጠቅላይ ሚኒስትሩ ወደ ስልጣን የመጡ ቀን የመጀመሪያው ንግግራቸው ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን፣ ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ ትኑር፣ እንፋቀር፣ እንደመር፣ እንሰባሰብ፣ አንድነታችን በሚያዋጣን የሚሉ አይነት ንግግርቶች ሲመጡ ብዙዎቻችን የምናስታውሰው ነው። በንግግራቸው በጣም ከመደመማችን አልፈን ስሜታዊ የሆነን ለማልቀስ የዳዳን ሰዎች ነበርን ብዙ ሰዎች።
ብዙ ሰዎች እንደው በ36 ደቂቃ ንግግራቸው ከ30 በላይ ኢትዮጵያን በማንሳት።
ያ እንደዛ ተደርጎ ሲተነተን ነበረ እና ይህ ትርክት ልወጣው of course በጣም ወሳኝ ነበረ። የፖለቲካ ድባቡን ለመቀየር፣ ለመግፈፍም፣ ከመበታተን ወደ አንድነት ለመምጣት፣ ከዚህ ከ heterogeneous የሆነውን community ወይም የተሰበጣጠረ ህብረ ብሔራዊ የሆነውን ማህበረሰብ በአንድ ምዕራፍ ወይም በአንድ መስመር ውስጥ አስገብቶ okay የልዩነታችን እንዳሉ ግን ሆኖ ግን አንድ ሀገር ዜጎች ነን ብለን እንድናስብ የሚያስችል ጥሩ መንፈስ በመዝራት ነው የጀመሩትና ለዛ ትልቅ credit ወይም አኮቴት ሊሰጣቸው የሚገባ ነው ብዬ አስባለሁ።
እሺ፣
ሁለተኛ የፖለቲካ ምህዳር ከማስፋት አንጻር ልንመለከተው እንችላለን። ምንም እንኳን ፓርቲው በነበሩት የግምገማ ሂደቶች ውስጥ ተወያይቶ ተነጋግሮ okay የፖለቲካ እንትኑን ትንሽ ማፍታታት አለብን፣ አፍነነዋል የሚል ውሳኔ ላይ ቢደርስም ግን ከዛ further ሄደው ጠቅላይ ሚኒስትሩ ብዙ ነገሮችን እንዳደረጉ ማየት እንችላለን። ምክንያቱም በብዙ ሺዎች የሚቆጠሩ፣ በብዙ አስር ሺዎች የሚቆጠሩ እስረኞች ከየማጎሪያ ቤቱ ተፈተው ነፃ ሲወጡ፣ then ለዘመናት ውጭ ሀገር የቆዩ፣ ከሀገር ቤት ለመግባት ያልቻሉ የፖለቲካ አደረጃጀት ውስጥ ወይም የፖለቲካ ፓርቲ፣ እኔ በትምህርት ተጠቅስ ውስጥ ነው የፖለቲካ ፓርቲዎች የምጠቅሳቸው፣ የፓርቲነት ቁመና የላቸውም ብዬ ስለምከራከር፣ የፖለቲካ ፓርቲዎች እስከ ግሳንግሳቸው እስከ ቆየ ማንነታቸው ቢሆንም ወደ ሀገር ውስጥ እንዲገቡ መደረጋቸው፣ then ሚዲያው፣ የመገናኛ ብዙሃኑ በአንጻራዊነት በተሻለ ነፃነት መንቀሳቀስ መስራት እንዲችል ፍቃድ በመሰጠቱ የፖለቲካ ምህዳሩ፣ የ political space ኡ በተሻለ አቅም relax እንዲያደርግ፣ እንዲስፋፋ እና ሰዎች ያለ ስጋት even እዚህ ስቱዲዮ ውስጥ እንኳን እኛ በነፃነት ንግግር እንድንነጋገር እድል ተከፍቷል።
እንዲፍታታ
ይሄም የራሱ የሆነ limitation ይኖረዋል።
ይኖረዋል።
ምክንያቱም ሁሉም ነገር እስከ ጥግ ድረስ ልቅ ከሆነ፣ በህግና በሌሎች መዳኛዎች መገዛት ካልቻለ አስቸጋሪ ነው የሚሆነው። ከዚሁ ጋር ተያይዞ የተሻሻሉ ህጎች አሉ። ማለት አንዳንዶቹ ተሻሽለው በፓርላማ ጸድቀው ወጥተዋል። ለምሳሌ የ civil society ማደራጃ ማቋቋሚያ አዋጁ መጽደቁ፣ መሻሻሉ፣ የነበሩትን አፋኝ የሆኑ ባህሪያቶቹን መቀየር መቻሉ፣ ሌሎቹም በሂደት ወደ ፓርላማ ቀርበው የጸረ ሽብር ህጉ፣ የምርጫ ህጉ፣ የፖለቲካ ፓርቲዎች ማቋቋሚያ ህጉ፣ የፕሬስ ህጉ የመሳሰሉ በተለይ ከ97 በኋላ አፋኝ ሆነው የወጡ ወሳኝ ወሳኝ የሚባሉ የህግ ማዕቀፎች መሻሻል መጀመራቸው ምንም እንኳን ቢዘገይም እስካሁን ድረስ አንዱ ብቻ ነው ጸድቆ ያየ ነው።
የጸረ ሽብር ህጉ ገና እየረቀቀ ነው።
ሌሎቹ በሂደት ይሻሻላሉ የሚል እንትን አለኝ።
እሺ፣
እነዚህ መኖራቸው ነው። ሶስተኛው ከዲፕሎማሲ አንጻር የተሰሩ ስራዎችም በከፍተኛ ዋጋ ሊታዩ የሚገባቸው ይመስለኛል።
እነዚህ ሶስቱ በጣም ወሳኝ ነገሮች ናቸው። ይታገስ ያነሳልኝ እዚህ ላይ ትንሽ ጨምርልኝ።
ያ እዚህ ላይ
እሺ፣
በተለይ ከዲፕሎማሲ ጋር ተያይዞ የተነሱ ጉዳዮች ላይ ስንመለከት በተለይ የአፍሪካ ቀንድ ወይም የዚህ የምስራቅ አፍሪካ አካባቢ እንደምናውቀው በአመፅ፣ በጦርነትና በተለያዩ አለመረጋጋት የሚናወጥ እና በጣም ከፍተኛ የሆነ fragile የሆነ ከፍተኛ የደህንነት ስጋት ያለበት አካባቢ ነበረ። ጠቅላይ ሚኒስትሩ ከመጡ በኋላ በተቻለ ፍጥነት ምንድን ነበር ሲያደርጉ የነበሩት? ልክ በተለያዩ ክልሎች እየዞሩ የኢትዮጵያዊነትን የማጽናት ስራ ሲሰሩ እንደነበረው ሁሉ በተለያዩ የአፍሪካ ቀንድ ወይም የምስራቅ አፍሪካ ሀገራት እየተዘዋወሩ የ normalization ወይም liberalize የማድረግ፣ የፖለቲካውን ግንኙነቱን የማፍታታትና አብረን እንሁን፣ integrate እናድርግ ምናምን የሚሉ ስራዎችን የመስራት ሂደት ነበር።
በለውጡ እንዳይደናገጡ ጥለው እሺ፣
Yeah, even ከዛም አልፎ የ political የ economic integration እንዲፈጠር፣ ውህደት እንዲፈጠር የማድረግ ነው። ከዛ በላይ እዚህ ጋር ሁለት ጉዳዮችን ማንሳት ያለብን ከዲፕሎማሲ አንጻር እንደ success፣ እንደ ስኬት የምቆጥርላቸው፣ አንደኛ ለ20 ዓመት በውጥረት ይሄ በዚህ no war no peace በሚባለው የኢትዮ ኤርትራ የግንኙነት ውስጥ የነበረውን ሁኔታ ምዕራፍ የማስቀየር እና በር የማስከፈት ስራ ትልቅ ትልቅ አስተዋጽኦ ያደረጉ ናቸው። ምክንያቱም በተሾሙ ወይም ወደ ስልጣን በመጡ በጥቂት ወራት ውስጥ ነው በኤርትራና በኢትዮጵያ መካከል የነበረውን ለዘመናት ቁርሾና አለመግባባት ለመፍታት የሞከሩት። ከዚህ አንጻር ትልቅ ትርፍ ነበረው።
ትርፍ ነበር።
ሌላም ከቀይ ባህርን ተሻግረው ወደ ገልፍ ሀገራት፣ ወደ መካከለኛው ምስራቅ ሀገራት ሄደው ለኢትዮጵያ የነበረው ትርክት፣ ምክንያቱም እዛ አረብ ሀገራት አካባቢ የቆየ ትርክት ነበረ።
እሺ፣
ምክንያቱም ልክ ኢትዮጵያን እንደ ክርስቲያን ደሴት አድርጎ የመቁጠርና ዝም በጠላትነት የመፈረጅ አይነት ነገሮች ነበሩ። ይሄ እንግዲህ myth የምንለው አይነት ነገር ነው። ማለት በተጨባጭ መሬት ላይ ያለ ነገር ሳይሆን just እንትን አላቸው፣ perception አላቸው እና perception ኣቸውን ስለነበር የሚከተሉት ኢትዮጵያን እንደ ጠላት የመቁጠር ሁኔታ ነበረ። እዛ ሄዶ የሰሯቸው የዲፕሎማሲ ስራዎችም ከገልፍ ሀገራት ጋር፣ ከመካከለኛ ምስራቅ ሀገራት ጋር ያለው ግንኙነት እንደውም የተሻለ፣ even በኋላ ላይ ምናልባት ሶስቱን ስንጨምር ማነሳቸው ጉዳዮች ይኖራሉ።
ስንጨምር
እዛ ጋር።
ይታገሱ የ365 ቀኑን በረከት ከሚዘረዘራቸው ነገሮች ሶስቱን ነው ቀደም ብሎ የነገረን አማን። ትርክት የመለወጥ መንገድ ውስጥ ነው ያለነው። የፖለቲካ ምህዳሩን ለማስፋት እየተሞከረ ነው። ዲፕሎማሲ ነው የተገኘው። ሁለት በጣም ዳጎስ ያሉ ትርፎች አሉ። ከነዚህ ትርፍ ሌላ እንጨምር ቢባል ምን ይጨመራል አማን?
ይታገሱ በስድስት የከፈላቸው፣ እኔ ደግሞ በአራት ከፍዬ ነው ያየኋቸው።
እሺ እሺ፣
በጎ ተጽዕኖ ተፈጥሯል በኢትዮጵያ ውስጥ። በፖለቲካው መስክ ብንመለከት በጣም ትልቅ ብዬ የማየው አይነኬ የሚመስሉ የመንግስት ስልጣን እና መስሪያ ቤቶችን እና ሰዎችን፣ ባለስልጣኖችን shake ነው ያደረጉት። ለምሳሌ የደህንነትና ጸጥታ ዘርፉ ብንመለከት እዛ ጋር የተሰራው ሪፎርም በጣም የሚገርም ነው። ጀነራል ሳሞራ የኑስን ማንሳት፣ እንደገና የሀገር መከላከያ ሚኒስቴር መስሪያ ቤትን
ቅርጹን ሪፎርም
ሪፎርም ማድረግ፣ እንደዚሁም ከተለመደው የአየር ኃይልና የእግረኛ ሰራዊት በተጨማሪ በሳይበር እንደዚሁም በባህር ኃይል እናቋቁማለን መባሉ ዘመኑንና ወቅቱን የዋጀ የመከላከያ ስርዓትን መገንባት ትልቅ እርምጃ ነው ብዬ ነው የማስበው። ማናችንም ጌታቸው አሰፋ ከስልጣን ይነሳል፣ ጀነራል ሳሞራ የኑስ ይነካሉ ብለን አንጠረጠርም ነበረ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዘመናቸው real ስልጣን የላቸውም ብለን አንድ ከምንአማቸው ምክንያቶች አንዱ አገሪቱን እንደፈለጋት እያደርጉ የነበሩት እነዚህ ሁለት ሰዎች ናቸው ብለን ብዙ ሰዎች ደፍረው ይናገራሉ። እና እነሱን የመንካት፣ የመናገር or የሆነ ነገር የማድረግ ሙሉ ስልጣን አልነበራቸውም ነው ስንል የነበረውና ዶክተር አብይ real ጠቅላይ ሚኒስትር መሆናቸውን አሳይተዋል። እነዚህ ሁለት ስልጣንና ሁለት መስሪያ ቤቶችን መሰረታዊ በሆነ መንገድ ሪፎርም በማድረግ በርካታ የደህንነት መስሪያ ቤቱ ኃላፊዎች የመንግስትን ሳይሆን የፓርቲ ጥቅም ሲያስከብሩ እንደኖሩ ያው የአደባባይ ሚስጥር ነው፣ የምናገረው ነገር አይደለም። ወይ ስራችሁን ወይ ፓርቲያችሁን ምረጡ ብለው ቅጩን በመናገር ብዙዎቹ ወደ ፓርቲ ያዘነበለባቸው እየለቀቁ ነው። የመንግስትን ስራ neutral በሆነ መንገድ ለመስራት ደግሞ ቁርጠኛ የሆኑት በኃላፊነት ቀጥለዋል። ብዙ ሪፎርሞች ተደርጓል። ፌዴራል ፖሊስ ጋር ጠቅላይ ሚኒስትሩ ከ4 ኪሎ መጥተው አይደለም ሰላማዊ ሰልፍ እያደረገ ያለ ያልታጠቀ ወጣትን፣ ብዕር የያዘ ወጣትን ሲገሉ ሲገርፉ የነበሩት ፖሊስ ጋር እዛ ጋር መሰረታዊ ማሻሻያ የማድረግ ነገር አይተናል። ኃላፊዎች ተነስተዋል ከቦታው። ይሄ በጣም ትልቅ ለውጥ ነው። ሽብርተኛ ተብለው በፖለቲካዊ ውሳኔ እና ግፊት የታሰሩ ጋዜጠኞች የዞን 9 ጦማሪያን እነ በፍቃዱ ኃይሉ፣ ማህሌት ፋንታሁን፣ አጥናፍ ብርሃኔ፣ ናትናኤል ፈለቀ፣ ዘላለም ክብረት፣ አቤል ዋበላ፣ ጋዜጠኞች እነ ኤዶም ካሳዬ፣ ተስፋለም ወልደየስ፣ አስማማው ኃይለ ጊዮርጊስ ጓደኞቻችን በቅርብ የምናውቃቸው መፈታታቸው እጅግ በጣም ደስ የሚል ነው። በምንም መልኩ እነዚህ ሰዎች ሽብርተኞች እንዳልሆኑ ከኛ በላይ ያሰሯቸው ሰዎች ምስክርነት የሚሰጧቸው ሰዎች ናቸው። የፖለቲካ አመራሮችን ብንመለከት እነ ፕሮፌሰር መረራ ጉዲና፣ አንዳርጋቸው ጽጌ፣ አንዱዓለም አራጌና ሌሎችም በርካታ ሰዎች መፈታታቸው በጣም አዎንታዊ ለውጥ ነው ብዬ እንደማየው። የሙስሊም መፍትሄ አፈላላጊ ኮሚቴዎች እነ ኡስታዝ አቡበከር አህመድ፣ ኡስታዝ አህመድ ዲን ጀበል መፈታታቸው፣ ሌሎቹም እስረኞች በጣም ደስ የሚል ነገር ነው። እንደዚሁም አፋኝ የነበሩ ህጎች ራሱ የመገናኛ ብዙሃንና መረጃ ነጻነት አዋጅ 590/2008 already ተሻሽሎ ሊያሰራ በሚችል መልኩ ቅርጽ ይዞ በፓርላማ ጸድቆ ሊተገበር ደንብና መመሪያ እየተዘጋጀለት ነው የሚገኘው። ይህም በጣም የሚያስደስት ነገር ነው። የበጎ አድራጎት ነው የመገናኛ ብዙሃን መረጃ እሱ እየተሰራ ነው፣ እየተስተካከለ ነው።
ገና
የበጎ አድራጎት ድርጅቶች እና ማህበራት አዋጅ የሚባለው 621/2009 የሚባለው፣ ሶስተኛው ደግሞ በጣም ይበልጥ አፋኝ አሰቃቂና ሽብርተኝነትን ለመዋጋት ተብሎ በዜጎች ሽብር የሚነዛው የጸረ ሽብር አዋጅ ቁጥር 652/209 በጣም እንደሚከለስ ነው እየተነገረ ያለው።
ማህበራት ሲቪክ የምንለው ድሮ
በጣም ደስ የሚል ነገር ነው። ሌላ በውጭ አገር የሚገኙ እና ግለሰቦቹም ድርጅታቸውም ሽብርተኞች ተብለው የተገለሉ የመብት ትግል አቀንቃኞች፣ የኪነ ጥበብ ባለሙያዎች፣ ምሁራን ወደ አገር ቤት የመግባት የትጥቅ ትግል የሚያካሂዱትን ጭምር ማለት ነው። አርበኞች ግንቦት 7፣ የኦሮሞ ዴሞክራሲያዊ ግንባር፣ የኦሮሞ ነጻነት ግንባር፣ ኦብነግ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የትግራይ ዴሞክራሲያዊ ትብብር አመራሮች እነ ፕሮፌሰር ብርሃኑ ነጋ፣ እነ ዶክተር ዲማ ነገዎ፣ እነ ዳውድ ኢብሳ፣ እነ ሌንጮ ለታ ወደ ሀገራቸው የመግባት፣ ከመብት አቀንቃኞች ደግሞ እነ ኦባንግ ሜቶ፣ ጃዋር መሐመድ፣ ታማኝ በየነ፣ አለም ፀሐይ ወዳጆ፣ ፋሲል ደሞዝ፣ ከአርቲስቶች እነ ብርሃኑ ተዘራ፣ መስፍን በቀለ እና አብዮት ራሱ መግባታቸው በተፈጠረው ለውጥ ነው እና ከጋዜጠኞች እነ ሲሳይ አጌና ሁሉ የገቡበት ትልቅ በፖለቲካው መስክ የተገኘ በፍጹም ይሄ እንደው ስማቸው ከጠቀስናቸው ሰዎች personal life ከቤተሰብ ጋር ራሱ መገናኘታቸው በጣም ትልቅ ለውጥ ነው።
እነዚህ ሁሉ የ365 ቀን በር መከፈት እነዚህ ሁሉ ይህ ችላ የሚባል ነገር አይደለም። እንዲሁ በቀላሉ የሚነሳ አይደለም።
እንዴት ሰው ሀገሩን ይከለከላል?
እነዚህ
በኢኮኖሚ መስክም ደግሞ ብዙ መልካም ተጽዕኖች አሉ።
ነገሮች አሉት።
አሁን
ምን ብናነሳ ደስ ይለኛል። ያው ሶስት ነገር የምናነሳው ያለፈው ዓመት በጎ ነገር።
የለውጦቹን በጎዎቹን አሁን እንግዲህ በኢኮኖሚ በፖለቲካው ዶክተር ይታገሱ በነካካው ላይ እኔ እንትን ያልኩት አለ፣ ግን ኢኮኖሚው ላይ ብዙ ያልታየው ማለት ነው።
እሺ ይታገሱ በደንብ። እሺ
አንደኛና በጣም ትልቅ መሰረታዊ ለውጥ መጥቷል ብዬ የማስበው መንግስት የግሉን ዘርፍ እንደ ዋነኛ የልማት አጋር አድርጎ ያለማየት፣ የስልጣኑ ስጋት አድርጎ የመቁጠር ትልቅ አባዜ የነበረበት ከዚህ በተወሰነ የመላቀቅ ስሜት በጣም እያየን ነው። ለግሉ ዘርፍ ትኩረት የመስጠት ሁኔታዎች እንመለከታለን። ይሄ በምን ይገለጻል? አንደኛ የግብር ስርዓቱን የማሻሻል እና የግብር መስሪያ ቤቱ አንደኛ የራሱ አቃቤ ሕግ ኖሮት በጣም የሚያሸብር መስሪያ ቤት ጭምር የራሱ ፖሊስ ኖሮት በመንግስት ውስጥ ሌላ መንግስት ሆኖ ነጋዴውን የሚያሳቅቅበት ስርዓት በጣም የመያያዝ የመስተካከል ሁኔታዎች እየታዩበት ነው።
ነገሮች
ትልልቅ የመንግስት ተቋማትን በከፊል ወደ ግል እናዞራለን መባሉ ራሱ private sector ኡ በኢኮኖሚ ሊጫወት የሚችለው ሚና በትክክል መንግስት እያመነበት እንደሆነ ያሳያል።
በጣም ብዙ ነገር እንደሚኖርህ አማን በጣም አስባለሁ። በሶስት ነገር ነው የምናነሳው። ቅድም እንዳልነው በጎ ነገሩ እናነሳለን። ከዛ ደግሞ በጣም የተሳሳታቸው እናነሳና ምን ቢደረግ ጥሩ ነው በዚህ ስለምንሄድ እነዚህን በበጎነት በጣም በትንሹ ላንሳ።
ሁለቱ ተጨማሪ በጎ ተጽዕኖች የቱ ጋር ነው ብለህ ብትጠይቀኝ
እሺ ይታገስም ጋር በፍጥነት ስለምመጣ እሺ።
እመርጥ ነበረ። ሌላው በማህበራዊ መስክ በጣም በጣም በጎ ተጽዕኖ የመጣበት ሁኔታ አለ። ለምሳሌ በርካታ እስረኛ ሲፈታ ቤተሰብ ጋር የሚፈጠረው reunion በጣም በጣም ትልቅ ደስታ የሚፈጥር ነው። ከሀገር ቤት ለረጅም ጊዜ በተለይ ከኤርትራ ጋር ሰላም በመውረዱ ምክንያት ብዙ ሰው ወደ ሀገር ቤት ከኤርትራም ወደ ኢትዮጵያ፣ ከኢትዮጵያም ወደ ኤርትራ በመሄድ የሁለቱ ህዝቦች መገናኘት በሁላችን ውስጥ ያየነው ስሜት እንዴት ጥሩ ስሜት እንደነበረ ሁላችንም የምንገነዘበው ነው። ይሄንን በተለይ የደረሰበት ነው የሚያውቀው። ሌላው ጠቅላይ ሚኒስትሩ ከእሳቸው በፊት የነበሩ መሪዎች እምብዛም አድርገውት በማያውቅ መልኩ ደም ሲለግሱ አይተናል። ሆስፒታል ሄደው በሽተኛ ሲጠይቁ አይተናል። ድሃ ቤት ሄደው ድሃ ሲጠይቁ እማሆይ ጋር ሄደው አይተናል። መቄዶንያን ሲጎበኙ ከድሆች ጋር አብረው ጊዜያቸውን ሲያሳልፉ ፍቅር ሲሰጧቸው አይተናል። የወላጅ አልባ ህጻናቶች ቦታ ሄደው አይተናል። ህጻናቶችን ቤተ መንግስት ጠርተው መማሪያ ደብተርና ቁሳቁስ የተቸገሩት ሲሰጡ አይተናል። እንደዚሁም ከመላ ሀገሪቱ የተውጣጡ ህጻናትን ቤተ መንግስት በድጋሚ ጠርተው ስለ ሀገራቸው በጎ ነገር እንዲያስቡ በትምህርታቸው እንዲበረቱ ምክር ሲሰጡ አይተናል። ይሄ በእያንዳንዱ ህጻናት ውስጥ የሚፈጥረው ተጽዕኖ በጣም ትልቅ ነው። ከጾታ እኩልነት ራሱ ይሄ መታየት አለበት። ራሱ ሴቶች
የሴቶች ስልጣን ላይ መብዛት እና 50% ካቢኔውን በሴቶች ማዋቀር እንደ አንድ ትሩፋት የሚወሰድ።
እሱ ራሱ ይሄ በጣም ትልቅ ትልቅ
ይታገሱ። በጣም ሰዓታችን ለመጠቀም እንዲመቸን ቀደም ብለህ ሶስት ነገር ነግረህናል። እጅግ በጣም በአጭሩ ሶስቱን
ስራዬን አማን ይሁን አቃሉ፣ ምክንያቱም ላነሳቸው ያልኳቸውን ሶስት የቀሩኝን ጉዳዮች ነው እሱ ዘርዘር አድርጎ ያስቀመጣቸው። እንደ just highlight ሰርቶ በአንድ ደቂቃ ውስጥ ለማለፍ እንደተባለ የኢኮኖሚ ማሻሻያዎች ላይ እንግዲህ ለኢኮኖሚ ቅርበትም እንዳለኝ መጠን በተለይ ከኢኮኖሚ liberalization ጋር የተነሱ ጉዳዮች፣ በተለይ በዚህ በአንጋፋ ወይንም ደግሞ ግዙፍ የሚባሉ በመንግስት የተያዙ ኩባንያዎችን በከፊል እና ሙሉ በሙሉ ወደ ግል ይዞታ ለማዘዋወር የተባለው ሂደት በእርግጥ ንግርቱ ነው፣ እስካሁን ተግባራዊ ሲሆን አላየነውም።
ስያሜ ለመስጠት። እሺ
እሱ በተለይ ላለፉት ዓመታት የመንግስት monopoly ከማስቀረት አንጻር እነኝን liberalize ማድረጉ ተገቢ ነው ብዬ የሚደግፈውም ሀሳብ ከመሆኑ አንጻር እሱ ላይ የተነሱ ሀሳቦች መልካም ናቸው። ከዛ ግን ቅድም ከዲፕሎማሲ ጋር አያይዤ ነበር እና ሀገሪቱ አሁንም በኋላ ላይ ምናልባት ያሉት ፈተናዎችን ስናነሳ የምናነሳው ጉዳይ ነው። በድጋሚ የሚሆነው ኢኮኖሚ ጉዳይ ላይ ስንመጣ ጠቅላይ ሚኒስትሩ ወደ ስልጣን በሚመጡበት ጊዜ ሀገሪቱ የነበራት የ foreign currency ወይም የ stock ኡ፣ በተለይ የውጭ ምንዛሪ ክምችቱ በጣም የተመናመነ የነበረ እና ባደረጉት የዲፕሎማሲያዊ ግንኙነት በተለይ ወደ የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያ በመሳሰሉ ሀገራት ጋር ከነበራቸው ግንኙነት አንጻር ትንፋሽ እንዲቀጥል፣ የኢኮኖሚ ትንፋሽ እንዲቀጥል አድርገዋል። ወደ 3 ቢሊዮን ዶላር ወደ ኢትዮጵያ የመንግስት ካዝና እንዲገባ በማድረግ በብድርም በ grant ም ይሁን በሌላ ስምምነት ከዛ አንጻር ጥሩ ስኬት አድርገው ነበረ። ከማህበራዊ እንቅስቃሴዎች አንጻር አብነታዊና ተምሳሌታዊ ስራዎች እንዳከናወኑ አማን በትክክል ስለዘረዘራቸው እሱ ውስጥ ገብቼ አልናገርም። ሌላኛው ስድስተኛ ብዬ ያስኩት የነበረ እዚህ በወታደራዊና ደህንነት ተቋማት ላይ የተደረጉ ማሻሻያዎችም በተለይ ሀገራዊ ቁመና እንዲኖረው ከማስመሰል አንጻር still limitation ኦች እንዳሉት፣ ውስንነቶች እንዳሉት፣ ለትችት የተጋለጠ እንደሆነ እንዳለ ሆኖ እሱን ታሳቢ አድርገን ነገር ግን በተለይ የደህንነት ተቋማቱ የሰብአዊ መብት ጥሰት ዋነኛ ማዕከል ሆነው የመገረፊያ፣ የመሰቀያ፣ የመቆረጫና ብዙ ሰቆቃ የሚደርስበት መሆኑ፣ ወታደራዊ ተቋሙ በጥቂት ብሔር ወይንም ደግሞ ዘውግ ተከታዮች ሞኖፖሊ ቁጥጥር ስር ውሎ የመዝረፊያና የማሰቃያ ተቋም የነበረበትና በሂደት ግን አንጻራዊ ማሻሻላዎችን ማምጣት መቻሉ እነኚህ ላይ ማየት እነኚህ ነገሮች በዋናነት ይቻላሉ።
ትልቅ ማንሳት ይቻላል። እሺ፣ እሱ ላይ ወደ የምር ያለፈው 365 ቀናት ቅድም ያነሳችሁልኝ በረከቶች በጣም ብዙ ናቸው ብዬ አስባለሁ።
ወደ I think ቀጥለን የምናነሳው
በተለያየ ዘርፍ ይነሳሉ። እናንተ ነጥብ በነጥብ frame አድርጊ ቅርጽ አስይዛችሁ ነው የነገራችሁኝ። ያለፈው 2 ቀን አዲስ ወግ ውይይት የሸራተን ውይይት ላይ ሁለቱ ቀን ያስተዋልኩት አንድ ነገር ከሱ ብትነሱልኝ ደስ ይለኛል። ይሄ 365 ቀን የቆየው ቤተ መንግስት የቆየው የአብይ አስተዳደር አሁን የዘረዘራችሁትን በረከት እንዲነገረው ይፈልጋል፣ እንድናስታውሰው ይፈልጋል። በጣም ውዳሴና ሙገሳ ይወዳል። ይሄ ጤነኝነት ነው ወይ? አንደኛ እሱን ንገሩኝ። እሱን ይዘህ ይታገስ ብትጨምርልኝ ደስ የሚለኝ ራሱ አስተዳደሩ ለቃሉ ታማኝ ነው ወይ? 365 ቀን ያላቸውን ነገሮች የሚጣረሱ ነገር ሲሰራ አልቆየም ወይ? እሱን ጨምረህ ትንሽ ንሳልኝ። ይሄንኑ ጥያቄ ወደ አማን ወስደዋለሁ። ምክንያቱም ለቃሉ ታማኝ አይደለም የሚል ጥያቄ አንደኛው የሚነሳው አስረን አንመረምርም። ይሄ የመጀመሪያ ቃላቸው ነበር። ከዛ በኋላ ተገለበጠ፣ አስረው መመርመር ጀመሩ። አሁን ለምሳሌ ቤተ መንግስቱ የሚታደስበት 130 ሚሊዮን ዶላር ከየት እንደመጣ አይታወቅም። እሳቸው በልመና እንዳመጡት ነግረውናል። ማን construction company ወስዶ ግንባታውን እየፈጸመ እንደሆነም አይታወቅም። ምንም ነገር አይነገርም። እና እነዚህን ጨምሮ አጠቃላይ የሚነሱ ነገሮች አሉ። እሱን ብታነሳልኝ ደስ ይለኛል።
እንግዲህ ከላይ አማንም እኔም አንተም በተወሰነ መጠን እንደው ከብዙ በጥቂቱ ነው ለዚህ መድረክ እና ለዚህ ሰዓት በሚያመች መንገድ የተሰሩ ስራዎች ብለን በአዎንታዊነት የምናነሳቸውን positive impacts የምንላቸውን ለመዘርዘር የሞከርነው።
አዎ ያነሳ ነው። አዎ ልክ ነው።
እንዴ ምንድነው መሰለህ፣ በዚህ በ change theory ውስጥ የምንመለከታቸው ነገሮች አሉ። ያንን ሊመራን የሚችል ግን መጀመሪያ የትኛውም የለውጥ እቅድ ወይም የለውጥ ፕሮግራም ስንነሳ ልንነሳበትና ልንቀጥልበት ወይም መነሻችንና መድረሻችንን የሚያመለክት አንድ road map ወይም ይሄ ፍኖተ ካርታ የምንለው ነገር ወሳኝ ምዕራፍ ነው ብዬ አስባለሁ። እና እንደው በርካታ መልካም ነገሮች አሉ። እነኚህ arbitrarily በጠቅላይ ሚኒስትሩ ወይም በሚመሩት መንግስት መልካም ፍቃድ ላይ of course የህዝብ ጥያቄ፣ ቁጣ እና አመፅ ተቀላቅሎ የተነሱ ግፊቶች እንዳሉ ሆነው በጠቅላይ ሚኒስትሩ መልካም ፈቃድ የተደረጉ ተደርገው እንዲታሰቡ ተደርጓል። እና የተሰሩ ስራዎችን ስናወድስ፣ በጣም አሞግሰን ስንጽፍም ስንናገርም በመሳሰሉት ነገሮች ላይ of course መንግስት የራሱን ስራ በህዝብ እያሰራ ወይንም ደግሞ በሌሎች actor ኦች፣ በሚዲያውም ሊሆን ይችላል፣ በሌሎች አካላት እያሰራ ስለሆነ ውዳሴውን ይፈልገዋል፣ ውዳሴውን ይወደዋል። ነገር ግን ኮስተር ብሎ መተቸት ሲጀመር፣ ክፍተት እዚህ ጋር አለ ማለት ሲጀመር ደግሞ የመቀየም፣ የመቆጣትና እንደው ትንሽ ኮስተር ያለ reaction ኦች ማሳየት ታይቷል። እና እኔ በአጠቃላይ እንዳልከው ከመጀመሪያው እስከ መነሻው እስካሁን የደረስንበትን ሂደቶች፣ ማለት የ365 ቀናቱን ሂደቶች ምንድናቸው፣ የዚህ መንግስት የአብይ መንግስት gap ኦች፣ ክፍተቶች የሚሉትን አሁንም እንደቀድሞ በስድስት ነው ከፍዬ ማስቀመጣቸው፣ በወፍ በረር እንደው highlight እያደረግኩኝ ብሄድ ማለት ነው።
እሺ፣ በጣም ደስ ይለኛል። ሶስቱን ንገረኝ፣ ከዛ አማን ጋር ስለሚሄድ። እሺ፣
የመጀመሪያው ለውጡ ፍኖተ ካርታ የለውም የሚለው አሁንም ደጋግሜ የምለው ጉዳይ ነው። በቀደም ለታ ከአንድ ዓመት ቆይታ በኋላ፣ ምክንያቱም ዓመቱን ሙሉ ፍኖተ ካርታ፣ roadmap፣ roadmap፣ roadmap እየተባለ በብዙ መድረኮች ላይ በብዙ ልሂቃን፣ በብዙ ምሁራንና የፖለቲካ አቀንቃኞችም ሆኑ የፖለቲካ ፓርቲ ኃላፊዎች ሲጠየቅ የነበረ ጉዳይ ነው።
መስፍን ነገር ሲጽፍ ትዝ ይለኛል ገና ስልጣን እንደያዙ አይደል?
No፣ እኔም የመጀመሪያዎቹ ሳምንታት ላይ ጽፌያለሁ በዚህ ጉዳይ ላይ።
ፍኖተ ካርታ አንደኛው ጸሐፊ አንተ ነበርክ፣ አስታውሳለሁ።
እና ምንድን ነው፣ ከአመት በኋላ መጡና no፣ ፍኖተ ካርታ የሚለውን ሀሳብ ይሄ የተቀዳ corrupted የሆነ ከሌላ ቦታ ያመጣችሁት ሀሳብ ነው፣ አያስፈልገንም አይነት መልስ ነው ባለፈው።
ነገሩን ራሱ አቃለሉት እሳቸው።
አዎ፣ እንደዛ ብለው ነው የተናገሩት። በመሰረቱ አሁን ይሄ አይነት ለውጥ፣ ምክንያቱም ለውጦች በተለያየ መንገድ ሊመጣ ይችላል። Revolution የምንለው አብዮታዊ ለውጥ ሊሆን ይችላል። ስርዓቱን ስር ነቀል ነው። ስርዓቱን ሙሉ በሙሉ ገንድሶ የሚያጠፋ ነው። ሌላኛው ደግሞ አሁን ልክ እኛ ሀገር ውስጥ እንደተዋወቀው ይሄ ሂደታዊ ወይንም transplacement የምንለው አይነት ለውጥ ነው። እና በዚህ ለውጥ ሂደት ውስጥ የግድ ባለድርሻ አካላት የምንላቸው ሲቪል ማህበራት፣ የፖለቲካ ፓርቲዎች፣ ሚዲያ፣ ሌሎችም በፖለቲካው ጉዳይ ላይ ያገባኛል፣ ይመለከተኛል፣ ይገባኛል የሚሉ አካላት ተሰባስበው የመንግስትን ስልጣን ከያዘው አካል ጋር ተደራድረው okay የምንነሳው እዚህ ጋር ነው፣ የምንደርሰው እዚህ ጋር ነው ብለው የግድ የፍኖተ ካርታ ወይም ደግሞ ንድፈ ሀሳቡ መቀመጥ አለበት። በዛ ነው ያ መንግስት ለውጥ really ያመጣ መሆኑ የሚታወቀው። አሁን የቀደመውን የ27 ዓመት ስርዓት እያስቀጠሉ ነው ጠቅላይ ሚኒስትሩ፣ ወይንስ አዲስ ለውጥ እያስተዋወቁ ነው፣ ወይንስ የት ነው ግባችን የሚለው ነገር ላይ ለመነጋገር የሚያበቃ እንትን የለንም። ለምሳሌ ያህል ሳሙኤል ሃንቲንግተን ብዙ ጊዜ የምጠቅሰው ታዋቂ ጸሐፊ ነው እና The Third Wave of Democratization in the 20th Centuries በሚለው መጽሐፉ ላይ በርካታ ሀገራትን ተሞክሮ ዘርዝሮ አስቀምጧል። በዚህ በ transplacement ወይም ሂደታዊ ለውጥ በምንለው ዝግመታዊ ለውጥ የተካሄዱባቸው ሀገሮች እና ለምሳሌ ስፔን አንደኛዋ ምሳሌ ነች። ደቡብ ኮሪያ ሌላኛው ምሳሌ ነች። ሌሎች ብዙ በርካታ ሀገሮችም በ20ኛው ክፍለ ዘመን መባቻ ላይ የዲሞክራሲያዊ ለውጥ የተካሄደባቸው ሀገሮችን ማንሳት ይቻላል። እና እነኛ ሀገሮች ሁሉ ለውጣቸው የተሳካና ፍጻሜው ያማረ የሆነው democratization process ኡ እንደተባለው ግቡን ሊመታ የቻለው በግልጽ የሚታወቅ፣ በጊዜ የተቀነበበ፣ በአፈጻጸም የተፈተነ የፍኖተ ካርታ ወይም roadmap ማስተዋወቅ በመቻላቸው ነው። እና ይሄ አሁንም ድጋሚ የምጠይቀው ነገር ነው። ፍኖተ ካርታ ከሌለው ለውጡ ልክ ወንዝ መሀል ገብቶ ፈረስ የመቀየር አይነት መደነባበር ውስጥ መግባት የማይቀር ነው እና እሱን ነገር መታሰብ መቻል አለበት።
ሊያመጣ ይችላል። እሺ፣ ወሳኝ ነገር ነው።
ሁለተኛው የዶክተር አብይ መንግስት በተደጋጋሚ እንደሚባለው ትልቁ ድክመትና ፈተናው የህግ የበላይነትን ማስከበር ያለመቻሉ ነው። በአንድ ሀገር አይደለም በአንድ ግለሰብ ላይ እንኳን የአንድ ግለሰብ የ ethical responsibility ከሌለ፣ ሞራላዊ ኃላፊነት ካልተሰማው የስሜቱና የፍላጎቱ ባሪያ ነው የሚሆነው። So አንድ ሀገር በህግ ካልተመራች፣ የህግ የበላይነት ስንል እሰሩ፣ ቁረጡ፣ ግደሉ፣ አሳዱ ምናምን ማለት አይደለም። ለምን እንደዛ ራሱ እንደሚተረጎም ይገርመኛል። አንዳንዴ እንደዛም ነው ሲሉ የነበሩት።
እሳቸው ወደኋላ ይመለሳሉ
ባለፈው ቃለ መጠይቅ ማለት ጋዜጣዊ መግለጫ ሲሰጡም የተናገሩት ይሄንን ነው።
ከጋዜጠኞች ጋር።
No፣ ህጉን ማስፈጸም ማለት የመንግስት ኃላፊነት ነው። የመንግስት ኃላፊነት ምንድን ነው ማለት ይሄ የ state formation ውስጥ ስንገባ state ራሱ የሚያስፈልገን እኮ አንተም እኔም አማንም ሌላውም ሰው ካለን የተፈጥሯዊ መብት ላይ ቀንሰን ለመንግስት ሰጥተን ነው። ከዛ በኋላ ያንን የጋራ መብታችንን የሚያስተዳድርልን መንግስት ነው የምናቋቁመው አይደለ? ስለዚህ የህግ የበላይነትን ከማስከበር አንጻር አንደኛ double standard ኦች ይታያሉ። ለምሳሌ ያህል አንዳንድ አካባቢዎች በግልጽ በሚታወቅ ባለፉት ቅድም አንተም ስትዘረዝራቸው ነበሩ በርካታ ቦታዎች ላይ ባንኮች ሲዘረፉ፣ የመንግስታዊ መዋቅሮች ፈራርሰው አማጽያን በራሳቸው መዋቅር ህዝብ ማስተዳደር እንደፈለጉ ማድረግ ሲጀምሩ፣ ሰው ተገሎ ተዘቅዝቆ ሲሰቀል፣ ሰው በእሳት ሲቃጠል፣ ከየቦታው ህዝብ ሲፈናቀል፣ እነኚህ ነገሮች ላይ law enforcement ህግ ማስከበር ባለመቻሉ ትልቅ ኪሳራ እየደረሰ and ያ 17 ባንክ 11 and አዲስ አበባ ደግሞ ሲመጣ አሁን ይሄ መንታ ገጽታ ያለው ስርዓት ነው የምልህ።
በጣም ቀላል አይደለም። 11 ባንክ ዘርፈ ምን ደረሰ? 17
ለምንድን ነው አዲስ አበባ ሲመጣ ወጣቶች ባንዲራ ይዘው መብታችን ይከበር፣ no no እኛ በሀገራችን ላይ second citizen መሆን አንፈልግም፣ ሁለተኛ ዜጋ መሆን አንፈልግም ብለው በአደባባይ ሲወጡ ትዝ ይለናል። ቡራዩ ላይ በተፈጸመው ችግር ስንት ሰዎች አደባባይ ላይ እንደተገደሉ። ይሄ ሁሉ የሆነው አብይ ከመጡ በኋላ በሳቸው መንግስት ምክንያት ነው አይደል እንዴ? ምን ያህል ወጣት ነው ታስሮ የተፈታው ለወራት ያለ ፍርድ ቤት ሳይቀርብ ምናምን አስተማርን አሰለጠንን ብለው። እና የህግ በላይነት ማስከበር ወሳኝ ጉዳይ ነው። ሁለተኛ ደግሞ ህግ የሚከበረው ሁሉም ሰው በህግ ፊት እኩል ነው በሚለው መርህ መሰረት ከባለስልጣን እስከታች አንድ ordinary citizen ድረስ ያለው መብቱ ሊከበርለት እና እኩል ደግሞ መታየት አለበት በህግ ፊት። አንዱ ገጀራና ቆንጨራ ጠመንጃ ይዞ ወጥቶ አደባባይ ሰው ሲያስፈራራ ዝም እየተባለ የሚታለፍ፣ እዚህ ግን አዲስ አበባ ባንዲራ ይዘው ስለወጡ ብቻ ሰዎች መታሰር መገደል ያለባቸው አይመስለኝም። ሶስተኛውን ልግለጽልና እረፍት አደርጋለሁ።
ወደ አማን ሄዳለሁ።
ያ ሌላኛው ይሄ በሀገር ውስጥ ያለው የመፈናቀልና ኢሰብአዊ ግፎች ናቸው።
እሺ
ምክንያቱም ቅድም ስገልጽ ነበረ። Of course እሳቸውን ባለፈው ጊዜ ሲናገሩ 3 ሚሊዮን ህዝብ የተፈናቀለው በእኔ ጊዜ አይደለም። Okay፣ ባለፉት 2 ዓመታት ጊዜ ውስጥ የለውጥ ሂደቱ በተፋፋመበት ጊዜ የመጣ የህዝብ መፈናቀል ነው። እሳቸው ከመጡ በኋላም ግን 1.5 ሚሊዮን እሳቸውን ባመኑት ህዝብ ተፈናቅሎ ከቤቱ ውጪ በየመጠለያ ጣቢያው በየዕለታዊ ህይወቱ ችግር ውስጥ ፈተና ውስጥ በገባበት ሂደት ውስጥ ነው እያለፈ ያለው። 165 ቀናት of course መልሶ rehabilitate ለማድረግ፣ መልሶ ለማስፈር እና ሌሎች አብነታዊ ማለት የ charity ስራዎች ለመስራት ምናምን ትንሽ ጊዜ የምትለው አይደለም። ምክንያቱም በእያንዳንዱ አዳር ያ ሰው ከዕለታዊ ወይም ከተለመደው የህይወት መስመሩ ወጥቶ ለማኝ፣ የመንግስትና የሌሎች charity organization ኦች ምጽዋት ጠባቂ ሆኖ ያለበት ሂደት ነው ያለው። እና በተለይ ጌዲዮ ላይ የነበረው በጣም ያ ህዝብ ሁሉ ተፈናቅሎ የመረሳት አሁን በቅርብ ባለፉት 2-3 ሳምንታት ነው ወደ ማስታወሳችን እንኳን የመጣው እና እዛ ላይ የደረሰው ሰብአዊ ቀውስ ቀላል አይደለም።
ማስታወስ
ሌላው በአዲስ አበባ ዙሪያ አካባቢዎች ላይ የነበረው የጅምላ የቤት ማፍረስ ህግን ማስከበር በሚል context በሚል
እሳቤ
እሳቤ ውስጥ አስገብተው በርካታ ሰዎች ቤት እንዲፈናቀል፣ ከቤታቸው እንዲፈናቀሉ፣ ከቀያቸው እንዲፈናቀሉ የመሳሰሉ ነገሮች መደረግ ራሱ ከፍተኛ በተለይ የዶክተር አብይ መንግስት ላይ ከፍተኛ ቅዋሜና ቅሬታ ያስከተለ መሆኑ መሰመር አለበት።
ያስነሳ ማስታወስ አለብን።
ምናልባት የቀሩትን ከአማን በኋላ መለስባቸው ነው።
እንመለሳለን። አማን ምን ጨምረህ ብታነሳልኝ ደስ ይለኛል። ይህ ውዳሴው እንዳለ ሆኖ ያለ ቀደም ብለን በጣም ረጅም ሰዓት የሰጠነው ውዳሴ ካልሰጣችሁኝ አኮርፋለሁ የሚል ቤተ መንግስት የተቀመጠ መንግስት አስተዳደር ነው ወይ ያለን? እሱን ጨምረህ መደመር የሚባለው ፍልስፍና መጽሐፍ ይወጣላችኋል ተብለን እየጠበቅን ነው፣ እስካሁን አልወጣም። መደመር የሚባለው አሁንም በቅጡ የተተነተነ አይመስለኝም። ከዚህ በፊት እንደነበረው አብዮታዊ ዲሞክራሲ የሚባል እሳቤ ካድሬዎቹ በትንታኔውና በፍልስፍናው ሲደናበሩ 27 ዓመት ሞልተዋቸዋል። የተለያየ የኢህአዴግ ካድሬ አብዮታዊ ዲሞክራሲ ምንድን ነው ብትለው ሁሉም የተለያየ ትርጓሜና ብያኔ ነው የሚነግረን። አንድ ዓመት የቆየው ቤተ መንግስት የቆየው መንግስት መደመር የሚል ፍልስፍና እንዳለው ይታወቃልና ይህን ቤተ መንግስት ያለውን የሚደግፍ አባልና ደጋፊ መደመር ምን እንደሆነ አሁንም እየተደናበረ ነው ያለውና ይሄ የት ያደርሳል? ተመሳሳይ ህመም አይደለም ወይ? አብረህ ጨምረህ ብታወራኝ ብዬ ነው።
መልካም። እንግዲህ መደመር የሚለው ፍልስፍና የዶክተር አብይ የአመራር ፍልስፍና ነው ወይስ የመንግስታቸው የሚለውን ራሱ በውል አናውቅም። ስለዚህ መንግስት እየተመራ ያለው በመደመር ፍልስፍና ነው ብሎ እርግጠኛ ሆኖ ለመናገር አንችልም። መደመር የሚለው ፍልስፍና ሶስት አውታር ያለው ነው ብለው ዳቮስ ላይ ነግረውናል። ዴሞክራሲ ምህዳር ማስፋት፣ ኢኮኖሚያዊ እድገትን ማፋጠን፣ ቀጠናዊ እና ዓለም አቀፋዊ ግንኙነትንና ኢኮኖሚያዊ ትስስርን ማጎልበት ናቸው ብለው ነግረውናል። አሁን መንግስት በዚህ እንግዲህ ፍኖተ ካርታውም እነዚህን ይዞ መቀረጽ ሲችል ነው የመንግስት መመሪያ ነው፣ የመንግስት ፖሊሲ ማስፈጸሚያ ሀሳቤ ነው ማለት የምንችለው። Any case የዶክተር አብይ መንግስት ስልጣን ከያዙ በኋላ የመጡ ቅድም የግድ መናገር ስላለብኝ አንድ በማህበራዊ ዘርፍ መጣ የምለው ትልቅ positive ነገር መናገር አለብኝ።
እሺ እሺ እሺ።
ሁለቱን ሲኖዶሶች የኦርቶዶክስ ቤተክርስቲያን ያስታረቁበትና ስደተኛው ሲኖዶስ ወደ ሀገር ቤት የገባበት፣ እነ አህመዲን ጀበል ከእነ ተቀዳሚ ሙፍቲ ጋር ተስማምተው ተግባብተው በአንድነት እንዲሰሩ ያደረጉት የህዝቡን አንድነት ከማስጠበቅ አንጻር ይህ በጣም ትልቅ ሚና ያለው ነው። የኢትዮጵያ ህዝብ አማኝ ህዝብ ነው።
አዎ፣ ልክ እዚህ ላይ ምን ልጨምርልህ አማን?
በእስልምናውም በክርስትናው።
ምን ልጨምርልህ?
ቆይ ቆይ ልጨርስልህ እና ሁለቱን ሃይማኖቶች በጣም ማስታረቃቸውና ህዝቡ በአንድነት መሪዎቻችን የሃይማኖት አባቶቻችን አንድ ሆኑልን ብሎ ያ ከፍተኛ ስሜት አዲስ ዓመቱን እኮ በቃ it was really ትክክል በቃ ጥሩ በአዲስ መንፈስ የተቀበልነው
እሺ። የእውነት አዲስ ዓመት
በጣም የእውነተኛ አዲስ ዓመት ነው። ሚሊኒየም ሲከበር ከነበረው አዲስ ዓመት በበለጠ ዘንድሮ የተከበረው አዲስ ዓመት የቴዲ ዘፈን እዚህ ላይ ነው ቢመጣ ነበር የሚሻለው። ከዛ የበለጠ ነው። ያን ጊዜ ገብቶሃል። ያ ሲኖዶስም እንደተሰደደ ነው፣ ፓትርያርኩም እንደተሰደዱ ነው። እዚህ ጋር እውነተኛ እርቅ ህዝቡ
እንደው ሚሊኒየሙ እኮ የ97 ጥላ ያጠላበት ነው።
አለበት
የ97 ምርጫ ቀውስ ቢያው ሁሉ ሰው ታስሮ ሞቶ ተገሎ ምናምን ብዙ በመከፋት ውስጥ ነበር የነበረውና እንዳልከው
እስከ 3
ይሄ እንደ ትልቅ እድል አድርገን ልንቆጥረው እንችላለን።
ይሄኛው
ወደ አሉታዊ በዶክተር አብይ ዘመን በዚህ አንድ ዓመት ጊዜ ውስጥ የመጡት ስንመጣ እንግዲህ ፍኖተ ካርታ አለመኖሩ አንድ ትልቅ ክፍተት ሆኖ መንግስት ወዴት እንደሚወስደን አሁን አናውቅም። አሁን ኢህአዴግ ከሳቸው በፊት የነበረው ከነሙሉ አፋኝነቱ እንጂ እኮ እንደውም በጣም በእቅድ የሚመራ ስርዓት ነበር የነበረው። የመጀመሪያው Plan for Accelerated Development የሚል PASDEP የሚባለው for Plan for Accelerated and Sustainable Development በሚል በየ5 ዓመቱ ሶስት ጊዜ ተተግብሯል። ከዛ በኋላ እሱን የተካ የእድገትና ትራንስፎርሜሽን እቅድ አንድ ተባለ። እሱም ተተግብሮ በእርግጥ ብዙዎቹ ያልተሳኩ ነገሮች ቢኖሩም still ኢኮኖሚ እድገቱን ለማስቀጠል በኢኮኖሚው ላይ በተለይ ሽግግር ለማድረግ፣ መዋቅራዊ ሽግግር ለማድረግ፣ ከግብርና ወደ ኢንዱስትሪ መር ለማድረግ ሁለተኛ የመጀመሪያውና ሁለተኛው ኢንዱስትሪ ሁለተኛው የመጀመሪያውና ሁለተኛው የእድገትና ትራንስፎርሜሽን እቅድ ትልቅ ሚና የነበረው ነው። አሁን እሳቸው ስልጣን የያዙት ሁለተኛው የእድገትና ትራንስፎርሜሽን እቅድ እየተተገበረ መሀል ላይ ነው። 2 ዓመት ከ8 ወር አካባቢ ነው። ያ እቅድ ትተውት ነው። አሁን እኮ ስለ እድገትና ትራንስፎርሜሽን እቅድ ሲወራ ሰምታችሁ ታውቃላችሁ? ትተውትም ከሆነ ይንገሩን። በምን እንደተኩ በምንም አልተኩትም። ግን ያንን እቅድ ትተውትም ከሆነ ይንገሩንና ያው ማወቅ አለብን። በ2025 መካከለኛ ገቢ ካላት አገር ተርታ ማሰለፍ ነው ይችን ሀገር አላማችን ብለው ግልጽ እና ለብዙሃኑ በቀላሉ ሊገባ የሚችል ሀገራዊ vision አስቀምጦ ይሰራ ነበር። ያ vision ቀርቷል ወይስ አለ? የምናውቀው ነገር የለንም። እንግዲህ አዲሱ ፍኖተ ካርታቸው መጥቶ እንድናውቀው ካልተደረግን በስተቀር ያኛው እንዳለ ነው የሚቆጠረው ብዬ ነው የምወስደው። ከዛ አንጻር ደግሞ የሚኒስቴር መስሪያ ቤቶች አወቃቀር፣ የ Council of Minister የብዛት እና ስብጥር እንደዚህን የእድገትና ትራንስፎርሜሽን እቅድ ማስፈጸም በሚያስችል መልኩ ነው ራሱ የአስፈጻሚው ስልጣን የሚደራጅበት። አሁን እሳቸው የሚኒስትሮቹን ቁጥር I think 26 27 የነበረውን ወደ 20 ዝቅ ሲያደርጉት ብዙ የታጠፉና የተተዉ ነገሮች አሉ። ከዛ አንጻር ከእቅድ ጋር እቅድህን ማስፈጸም የምትችልበትን structure ነው የምትገነባው። Structure ህ ላይ ተገቢውን ብቃትና ስልጠና የወሰደ ተቋም ማደራጀት፣ rules and regulations በደንብ የተደራጁበት፣ ፖሊሲው ግልጽ የሆነበት ተቋም አደራጅተህ ይህንን ተቋም run ማድረግ የሚያስችል የሰው ኃይል በሚኒስትር ደረጃ አስቀምጠህ ያው እየሞላህ ነው የምትሄደው እቅዱን ለማስፈጸም ማለት ነው። የሚኒስትሮች ቁጥር ዝቅ ሲል በምን እሳቤ ነው? የትኛውን እቅድ ለማስፈጸም አስፈላጊ ሆኖ በመገኘቱ ነው? የትኛውን ፍኖተ ካርታ ለማሳካት አስፈላጊ ሆኖ ተገኝቶ ነው?
ለማሳካት ነው።
እኛ የምናውቀው ነገር የለም። 10 ሴት 10 ወንድ የሚለው አገላለጽ እንደው ስለሚመች ነው አይደለም፣ እርሳቸው ነው ሊነግሩን የሚገባው። ሌላው በጣም በጣም የሚያሳዝነኝ ከሜቴክ ስህተት በፍጹም ያልተማርንበትና የሜቴክ ኃላፊዎች የተከሰሱበት የታሰሩበትን ተመሳሳይ ስህተት ዶክተር አብይ እየሰሩ ነው። ለምሳሌ 29 ቢሊዮን ብር የሚፈጅ የአዲስ አበባ ወንዞችን እናለማለን ብለው ተናግረዋል። ጨረታ ሳይወጣ ፕሮጀክቱን ለቫርኔሮ ሰጥተዋል። ግልጽ ጨረታ ሳይወጣ ያለ ጨረታ የኢኮኖሚ የተለያዩ ፕሮጀክቶችን ለወዳጅ ዘመዶቻቸው ሰጡ ተብለው ነው አንድ የሜቴክ ኃላፊዎች እየተከሰሱ እየተወነጀሉ ያሉት። ያንን ተመሳሳይ ቅድም አንተም ያነሳኸው ቤተ መንግስቱ የሚኒሊክ ቤተ መንግስት ከ100 ዓመት በላይ እድሜ ያስቆጠረ ቅርስ ነው። የቅርስ ጥበቃና ባለስልጣን አውቆ ፈቅዶ ተሳትፎ ነው ወይ እድሳት እየተደረገ ያለበት? ብሩ ከየት መጣ? ጨረታ ወጥቶ ነው ወይ እድሳት ውስጥ እየተሰራ ያለው የሚለው ራሱ በጣም የሚያጠያይቅ ነው። ሌላ በተመሳሳይ መልክ ደግሞ ድንገቴ ፕሮጀክቶች ጅቡቲን ሲጎበኙ 4 ወደብ እናለማለን በጋራ፣ ሶማሊያን ሲጎበኙ እንደዚሁም ወደብ እናለማለን፣ ሱዳን ሲሄዱ ወደብ እናለማለን፣ እዛ ሲሄዱ እንዲህ እናረጋለን፣ እዚህ ሲሄዱ እንዲህ እናረጋለን። Out of ከየት የመጣ ፕሮጀክቶች ናቸው እነዚህ? Simply ለህዝብ ግንኙነት exercise የሚባሉ ናቸው ወይስ በትክክል የሚተገበሩ ናቸው? እነዚህ ፕሮጀክቶች ስንል ይለማሉ የተባሉት የወደብ ቁጥር እኮ ሶማሊያ ጋር 4፣ ጅቡቲ ጋር ስንት ነው? ጅቡቲ 2 ነው አይደል የተባለው? ሱዳንም ኬንያ አለ እና I think 10 ምናምን I think እኛ ወደብ of course በጣም ያስፈልገናል።
ኬንያ ጋር አለ።
ቀጠናዊ ትስስሩን ማጠናከር በጣም ያስፈልጋል። የሚበጀው የሚጠቅመው እሱ ነው። ከኤርትራ ጋር ለምሳሌ ወደቦቹን ቶሎ መጠቀም እንጀምራለን ተባለ። የአሰብ ወደብ በጣም የተጎዳ ወደብ ነው። መንገዱ አልተገነባም እስካሁን ድረስ በወደቦቹ ዕቃ እየገባ እየወጣ አይመስለኝም። ምጽዋ ጋር ግን አንድ ጅምር ታየና ከዛ በኋላ ምን ደረሰ የምናውቀው ነገር የለም። እና ድንገቴ ፕሮጀክቶች በጣም ይበዛሉ። እኔ ሌላው 8.3 ሚሊዮን ህዝባችን ተርቦ የድርቅ አደጋ ተጋርጦበት 1.3 ቢሊዮን ዶላር ገንዘብ ያስፈልገኛል እርዱኝ ብላ ኢትዮጵያ ለዓለም አቀፉ ማህበረሰብ ጥሪ አቅርባለች። በዚህ ሁኔታ ውስጥ 1.1 ቢሊዮን ዶላር የሚፈጅ የወንዞች ልማት ፕሮጀክት ብሎ ማስተዋወቁ አንደኛ ፕሮጀክቱ አዲስ አይደለም። By the way የጠቅላይ ሚኒስትር ዶክተር አብይ initiative እየተባለ ይተዋወቃል እንጂ ድሪባ ኩማ የአዲስ አበባ ከንቲባ በነበሩበት ሰዓት ያ ፕሮጀክት የተተዋወቀና ፕሮጀክቱ በሚያልፉባቸው ቦታዎች ራሱ የፕሮጀክት መግለጫ ታፔላ የቆመለት ነው። አዲስ ተብሎ እንዴት እንደመጣ እኔ የማውቀው ነገር የለኝም። Credit መውሰድ ነው የሚሆነው። እሱ እንዳለ ሆኖ ደግሞ እነዚህን ወንዝ ለማልማት 29 ቢሊዮን ብር አያስፈልገንም። አሁን የተራቡ ህዝቦቻችንን መመገብ መቻል አለብን። የሚያሳዝነው 8.3 ሚሊዮን ተባለ እንጂ ለአደጋ የተጋለጠው ህዝብ ከዛም ይጨምራል።
ለ safety net
ባለፈው ሳምንት የብሔራዊ ሜትሮሎጂ እንዳሳወቀው በኦሮሚያና በሶማሌ ክልል ከፍተኛ የሆነ የዝናብ እጥረት ያጋጥማል።
ሶማሌና
Which means መጪው ጊዜ ድርቅ አለ ማለት ነው። ከ8.3 ሚሊዮን ቁጥሩ እንደሚያሻቅብ ጥርጥር የለውም። ሶማሌ ክልል ማለት አብዛኛው ህዝብ ቆላማ ነው። ኦሮሚያም ደግሞ ሰፊ እና ብዙ ህዝብ የሚኖርበት ክልል ነው። እንግዲህ ለአደጋ የሚጋለጠው ህዝብ ቁጥር መጨመሩ አይቀርም። በዚህ ሁኔታ ወንዝ ማሳመር ነው መናፈሻ መገንባት ነው የሚያስፈልገው ወይስ ይሄንን የተቸገረ የተራበ ህዝብ ቀለብ ለሱ ማቅረብ ነው የሚቀድመው? የቱ ነው priority?
ለዚህ ምላሽ ሲሰጡ ነበር።
አንድ። ሌላው ደግሞ even ራሱ ይሄ 29 ቢሊዮን ብር even ችግር የሌለብን ቢሆን ራሱ ማለት ነው 29 ቢሊዮን ብር ማለት 30 ሺህ 40 60 ቤቶችን መገንባት የሚችል ብር ነው። 100 ሺህ 20 80 የቤቶች ፕሮጀክት ባለ አንድ መኝታ ቤት እና አልፎ አልፎ በከፊል ባለ ሁለት መኝታ ቤት መስራት ይችላል። 100,000 ቤት ማለት የናዝሬት ከተማን ህዝብ የሚያክል ማስፈር የሚችል ማለት ነው። በትክክል ችግራችን ምን እንደሆነ እንወቅ።
Prioritize.
Priority ማለት ነው። ሌላው ደግሞ ይሄ ፕሮጀክት ያርፍበታል የተባለው ቦታ ራሱ በማይሳፈር መልኩ በተለይ ቤተ መንግስት አካባቢ ያለው የህዝብ ተወካዮች ምክር ቤት የሚያስፋፋውን የህዝብ ተወካዮች ፓርላማው እንደ አዲስ ይሰራል ተብሎ ፕሮጀክቱ ይፋ ከተደረገ 6 7 ዓመት ይሆነዋል። የህዝብ ተወካዮች ምክር ቤት በሊዝ ከአዲስ አበባ ከተማ አስተዳደር መሬቱን ወስዶ ገንዘቡንም ከፍሏል።
ይህንን እንኳን short memory ነው ያላችሁ ጠቅላይ ሚኒስትሩ ብለው ነግረውናል። እሳቸው ማስተዳደራቸው ያው short memory እንዳለው ነው በዚህም አጋጣሚ ራሱ ማየት የቻልነው። ያንን እንኳን ማስታረቅ ሳይቻል ወዲያው ፕሮጀክቱ announce ሲደረግ አፈ ጉባኤ ታገሰ ጫፎ ለምክትል ከንቲባ ኢንጂነር ታከለ ኡማ አቤቱታቸውን አቅርበዋል። እና ይሄ የችኩል ችኩል ድንገቴ ፕሮጀክቶች ነው ብዙ የበቅድ ያለመመር አጠቃላይ ለአደጋ እና ለትዝብት የሚዳርግ ነው።
በእቅድ ያለመመራት ውጤት ነው።
ሌላው ደግሞ እሳቸው አሁን የሀገሪቱ በአጠቃላይ ያለችበት ሁኔታ ስንመለከት ኢትዮጵያዊነትን ሰብከው ኢትዮጵያዊነትን መንፈስን ነው አፈር ለብሶ ዳዋ ለብሶ ከተቀመጠበት ጥሻ ብድግ አድርገው አንሰራርቶት ሁላችንን ደጋፊያቸው እንድንሆን አድርገው ስልጣን ከያዙ በኋላ ሸርተቴ ማለት ነገር አለ እንሰማለን። ከእሳቸው አንደበት በጣም still ኢትዮጵያዊነትን የሚያወድስ ነገር እንሰማለን። ነገር ግን የእሳቸው ሊቀመንበር ሆነው የሆኑበት ኦዴፓ ማለት ነው፣ ኦሮሚያ ክልል የሚያስተዳድረው ፓርቲ የሚሰራውን ስራ ስንመለከት ምንድን ነው ተግባርና ቃል ያልሰመሩበት ሁኔታ እንመለከታለን። ለምሳሌ የለገጣፎ ህዝብ እዛ አካባቢ ያሉ ሰዎች ቤታቸው ሲፈርስባቸው እሳቸውም ደግሞ ካስታወሳችሁ የሰኔ 16ቱ ሰልፍ ላይ ምሁራን ፍርድ ተጓደለ፣ ድሃ ተበደለ ብላችሁ ጩሁ ብለው ጥያቄ እንዳላቀረቡ በፌስቡክም በተለያየ ኡኡ ሲባል አልሰማሁም ነው ያሉት። አልሰማሁም። Okay እሺ፣ አልሰሙም።
ይሄ በጣም
ከሰሙ በኋላስ ምን አደረጉ? ከሰሙ በኋላ ምን አደረጉ? እኔ እኮ ከተማ አላስተዳድርም፣ እኔ እኮ ክልል አላስተዳድርም አሉ። ነገር ግን የመንግስት ስልጣናቸውን ተጠቅመው ያንን ድርጊት ማስቆም ቢያቅታቸው የፓርቲ ስልጣናቸውን ተጠቅመው አቶ ለማ መገርሳ የሚያስተዳድሩት ክልል ነው። የአቶ ለማ መገርሳ አለቃ ዶክተር አብይ ናቸው። በፓርቲ ደረጃ ስንመለከት በዛ መዋቅር ሄደው ማስተካከል አላስተካክሉም። መጀመሪያ አካባቢ ሄደው ከድሃና ምንዱባን ጋር ራሳቸውን በማቅረብ መቄዶንያን መጎብኘት፣ ወላጅ አጥ ህጻናትን ቶሎ ሄዶ በመጎብኘት፣ በእስር ቤት በሆስፒታል ያሉ ህመምተኞችን በመጎብኘት ለህዝብ የቀረበ መሪ መስሎ ነበረ። ጌዲዮ የተፈናቀለውን ህዝብ ግን ሄዶ ለመጎብኘት የፌስቡክ ለምንድነው መንግስት ቶሎ act የማያደርገው የሚል ዘመቻ አስፈልገው ነበር።
ዘመቻ
የሰላም ሚኒስትሯም እሳቸውም ሄደው ለመሄድ እና መጀመሪያ ዶክተር አብይ በተከታታይ ነው ትንፋሽ እስኪያጥረን ድረስ አንዱን አድንቀን ሳንጨርስ ሌላ የሚያስደምም ነገር ሲያደርጉ የነበረው ያንን momentum ምንድነው ማስቀጠል የቱ ጋር ነው ጋዙ ያጠረው ማለት ነው።
አልቻሉት የቆሙ የቱ ጋር?
ሌላ በጣም አሁን እዚህ ጋር መጨመር የምፈልገው ማለት ነው አጠቃላይ እዚህ ጋር አሁን ፖለቲካው ጋር እየወሰዱ ያሉት ሪፎርም አንዳንድ ምሁራን ራሽያ ውስጥ በ1989 አካባቢ የሆነ ካለው ነገር ጋር የሚያስተሳስሩት አሉ።
እሺ የመጨረሻ ወደ ታሉስ ልምጣ። እሺ እሺ ያገናኙታል።
ይሄ ፓርቲውን ሪፎርም አድርገዋል። መንግስትን ሪፎርም እያደረጉ ነው። ጎርባቾቭ glasnost and perestroika ብለው ካመጡት ሪፎርም ጋር የሚያያይዙት አሉ። በተለይ በአማራ ክልል እየሆነ ያለው ነገር ስንመለከት አክራሪ የአማራ ክልል ለረጅም ጊዜ የሚታወቀው የኢትዮጵያዊነት እና የዜግነት ፖለቲካ ማዕከል ሆኖ ነው።
መወለጃ ቦታ ተደርጎ።
ከዛ ፍጹም ተቃራኒ በሆነ ድርሽ ትሏትና እኛ ከተማ፣ እኛ ወረዳ፣ እኛ ክልል የሚሉ አክራሪ ብሔርተኞች የሚፈነጩበትና የተቆጣጠሩት መሆኑን ስንመለከት ኦሮሚያ አካባቢ ኦሮሚያ ላይ ደግሞ ማለት ነው ማነው ትጥቅ ፈቺው ማነው አስፈቺው የሚሉ መንግስት ነን ለማለት ምንም ያልቀራቸው ኃይሎች ክልሉን በጣም ከፍተኛ የሆነ ተጽዕኖ እያሳደሩበት የመጡበት ሁኔታ ስንመለከት አክቲቪስት ነን ባዮች ያላቸውን ሚዲያ ጭምር እየተጠቀሙ የሚፈነጩበት ሁኔታ ነው። እነዚህ ሁለት ክልሎች ደግሞ ነው የፓርላማውን ወንበር ከ60% በላይ የሚገኝባቸው ከነዚህ ክልሎች ነው እና እነዚህ ክልሎች ላይ በትክክል ብንመለከት የዶክተር አብይ ኦዴፓ፣ የአቶ ደመቀ መኮንን ሊቀመንበር ሆነው የሚመሩት አዴፓ በትክክል በሚቀጥለው ምርጫ ሊያሸንፉ ይችላሉ የሚል ጥያቄ ብናነሳ እኔ I doubt። ሌላው ደግሞ ራሱ በጣም የሚገርማችሁ ፓርቲዎቹ በተለይ ሁለቱ ፓርቲዎች ማለት ነው ስማችንን ቀይረናል፣ አርማችንን ቀይረናል ብለዋል።
እሺ
ይህ ምርጫ ቦርድ እንኳን አያውቀውም።
ምርጫ ቦርድ አያውቀውም።
በቃ ተቃዋሚ ፖለቲካ ፓርቲዎችን በሚተቹበት ተመሳሳይ መልክ ሕግና ስርዓት ጠብቆ ያለመሄድ ነገር እሱ ጋርም ራሱ የሚስተዋል ነው።
አማን ይሁን በጣም በዝርዝርና በስፋት ነው ያነሳው። ቀደም ብለህ ይታገሱ ሶስት ነገሮች በጣም ደካማ ገጾች አሉት ብለህ ስታነሳለን ነበረ። ቀሪውን በጣም በአጭሩ ብትነግረኝ ደስ ይለኛል። የመጨረሻውን 10 ደቂቃ ምን ይደረግ፣ ምን ቢደረግ መልካም ነው የሚለውን ከእናንተ ትንሽ እጠብቃለሁ። ብታነሳልኝ ደስ የሚለኝ አንደኛው አንዳንድ ሰዎች ሲያነሱት በጣም በተደጋጋሚ የምሰማው ያለፉት 365 ቀናት ጠቅላይ ሚኒስትር አብይ አህመድ ተቋሞቻቸውን ኢህአዴግ ፓርቲው ራሱ ከተማውና ሀገሩ ላይ የገነባቸውን ተቋሞች humiliate በማድረግ በጣም ጀግና እየሆኑ ነው። በጣም ያንቋሽሿቸዋል። ሌባ የተሰበሰበበት ዘርፍ ነው እንትን ነው የሚል ስያሜ ይሰጧቸዋል። ይሄ ሊገነቡትና መልሰው ሊያዋቅሩት የሚፈልጉቸውን ተቋሞች ችግር አይሆንባቸውም ወይ? አንደኛ እሱ ነው። ሁለተኛው ጠቅላይ ሚኒስትር አብይ አህመድ ከራሳቸው ጋር የምር ፍቅር ወድቀዋል። እሱን ብታነሳልኝ ደስ የሚለኝ የዛሬ ዓመት 36 ደቂቃ የፈጀው ንግግራቸው ላይ ከ30 ጊዜ በላይ ኢትዮጵያዊነት እንደተናገሩ ይነገራል። አንዳንድ ጸሐፊዎች ያነሳሉ። ከዓመት በኋላ ከፋይናንሻል ታይምስ ጋር የነበራቸው ቆይታ ላይ ደግሞ 16 ጥያቄ ተጠየቀው 22 ጊዜ እኔ ብለዋል። ሁለት ጊዜ ብቻ ነው ኢትዮጵያን ያነሱት። ይሄ ከራሳቸው ጋር ከባድ ፍቅር ውስጥ እንደገቡ ምልክት ሊሆን ይችላል ወይ? እንዲህ አይነት ጥያቄ የሚያነሱ በጣም ብዙ ጸሐፊያን ስላሉ ሁኔታ
ይሄ I think የስራ ፈቶች የሚመስለኝ፣ ምክንያቱም በጣም ብዙ no በጣም macro የሆኑ grand የሆኑ ሀገራዊ ችግሮች አሉ።
ነገሮች አሉ።
አሁን እኔ ያሉ ኢትዮጵያ ያሉ ምናምን እያሉ እንትኖች ቃላት ስንጠቃ ውስጥና ፍተላ ውስጥ መግባት እኔ ብዙም እንትን አይለኝም።
መግባት በጣም ደስ ይለኛል። ወደ ዋናው ችግር እሺ
ከዛ ዋና ዋናው አንኳር የሆኑ ፊት ለፊት ጥርሳቸውን አቅጥጠው አይናቸውን አፍጥጠው የመጡ ሀገሪቱን መከራ ላይ የሚጥሉ ብዙ ፈተናዎች እያሉ አሁን እኔ ያለ ኢትዮጵያ ያለ ምናምን ብሎ ማለት ትንሽ እንትን ነው።
የከቱት እኔ ለምን መሰለ እንደሱ የሚነሳው የመጀመሪያው የዛሬ ዓመት 36 ጊዜ ኢትዮጵያ አሉ ብለው ስለተወደሱ ብዬ የዛኔም ልክ አልነበረም።
Yeah በጣም ይሄ ገባኝ። No, yeah እሱ በጣም እሱ macro የሆኑ ጉዳዮች ናቸው።
በጣም አሪፍ ዋና ጉዳዩን አንሳ።
Yeah እኔ አሁን እንግዲህ ቅድም ሶስቱን አንስቻለሁ።
አዎ
አማን ተጨማሪ ያሉ ድክመቶች አላቸውን የተለያዩ ነገሮችን አንስተዋል። በነገራችን ላይ እነኝህን ድክመቶች አንስተን ስንነጋገር እንደው ምንም ነገር አልተሰራም፣ ሁሉ ነገር ውሸት ነበር፣ ሁሉ ነገር ስህተት ነበረ፣ ጨለማ ነበር ብሎ ለማለት ሳይሆን ለማስተካከያ እድል ለመስጠት እንደ ግለሰብም እንደ ማህበረሰብ አካላትም የምናያቸው ያ እንደሚገባኛ ያገባኛል እንደምንል ዜጎች ሀሳባችንን ከመስጠት አንጻር ነው።
የጠፋ ነው አይደል? ግድ እንደሚሰጠው ኢትዮጵያዊም ልክ
እና እኔ በአራተኛ ደረጃ እንደ ድክመት የማነሳው በሀገሪቱ ውስጥ ያለው የፖለቲካ አለመረጋጋት በተለይ ባለፉት 365 ቀናት ውስጥ በመጠኑም ቢሆን በአይነትም ቢሆን በጥልቀትም ይሄ intensity ውም እና የ incidence ኦቹ frequency ም በከፍተኛ ደረጃ የጨመረበት ሁኔታ ነው። ለምሳሌ ያህል ባለፈው ሐምሌ ወር ላይ ሶማሌ ላይ ጅጅጋና በአካባቢው ዙሪያ የተፈጸሙትን በጣም ጅምላ ዘር የማጥፋት ጭፍጨፋ ስንመለከት እና ብዙ ቤተክርስቲያናት፣ የሃይማኖት ተቋማት የተቃጠሉበትን፣ የንግድ ተቋማት እንዲፈርሱ የተደረገበትን ሁኔታ ስንመለከት እንደዚህ አይነት incidence ኦች በምዕራብ ኢትዮጵያ በተለይ ወደ ወለጋ አካባቢ ላይ የነበሩት እንቅስቃሴዎችን ስንመለከት ሀገሪቱ ከጊዜ ወደ ጊዜ ወደ ፖለቲካ አለመረጋጋት፣ ጎንደር አካባቢ በጭልጋ ምናምን የሚባል አካባቢ ላይ እንደዚሁ በቅማንትና በአማራ ብሔረሰብ ተብሎ የተፈጸመው፣ ከትላንት ወዲያ ከአንድና ከሁለት ሳምንት በፊት በዚህ በከረዩና በጅሩ ምናምን የሚባሉ አካባቢዎች እዚሁ ከአዲስ አበባ በቅርብ ርቀት ላይ የነበሩትን ጊዜያት ስናስታውስ፣ ቡራዩ ላይ የነበረውን ያ ሁሉ ጭፍጨፋ ስናስታውስ ሀገሪቱ አሁንም በተረጋጋ የፖለቲካ ምህዳር ውስጥ ወይንም ደግሞ stable በሆነ የፖለቲካ መረጋጋት ውስጥ እያለፈች አይደለም። ከዛ ይልቅ እሳት የማጥፋት ስራ ነው ቅድመ ዝግጅት ተደርጎ ይሄ early warning የሚባሉ ጫፉ ሲታይ ቀድሞ ተጠንቅቆ ነገሮች እንዲሰክኑ ከማድረግ ይልቅ ጋምቤላ ላይም የሆነ ችግር ሲፈጠር፣ ሶማሌ ላይም የሆነ ችግር ከተፈጠረ በኋላ ነው ደርሶ እሳት የማጥፋት ሂደት ነው። እና ይህንን ሂደት አንድ ማሳያ ምንድነው? የፌዴራል መንግስቱ ከመቼውም ጊዜ በላይ ተዳክሟል የሚል ትችት እንዲቀርብበት አድርጓል። No አልተዳከምም የማለት ክርክር አንስተው ነበረ ጠቅላይ ሚኒስትሩ። ክልሎች የራሳቸው የሆነ የስልጣን ገደብ አላቸው። የፌዴራል መንግስቱ በህገ መንግስት የተሰጠው የስልጣን ገደብ አለው። በተለይ የሰብአዊ መብት ጥሰቶች፣ ጅምላ ጭፍጨፋ እና የሀገሪቱን ህልውና አደጋ ላይ የሚጥል ግልጽ clear and obvious የሆነ hazard Disaster በሚታይበት ጊዜ የፌዴራል መንግስቱ ያለምንም ቅድመ ሁኔታ ጣልቃ ገብቶ እነኛን ነገሮች የማረጋጋት ህገ መንግስታዊ ኃላፊነት አለበት። ያንን ከማድረግ አንጻር ብዙ ዳተኝነት ታይቷል ባለፉት አንድ አመት ጊዜ ውስጥ ማለት ነው። ሌላኛው በአማራ ክልልና በትግራይ ክልል መካከል የእርስ በርስ ጦርነት የመክፈት ያህል የጦር ስብቀትና አዋጆች በሁለቱም ክልሎች መካከል አንዱ አንዱን በጦረኝነት በሚከስበት ሁኔታ ውስጥ ጠቅላይ ሚኒስትሩ ከርቀት ሆነው ነበረ፣ ወይንም ደግሞ መንግስታቸው ከርቀት ሆነው ነበረ እንደ ከሩቅ የሚመለከት ሆነው ሲመለከቱ የነበረው እና አያገባኝም አይነት ነገር። ከዛ ይልቅ የኬንያና የሶማሌ አለመግባባት የበለጠ concern ሰጥቷቸው ማለት ነው።
የሚያስጨንቀው ሞክረዋል፣
ያ ለእሱ መልስ ሊሰጡ ሞክሯል። ያ ኬንያ እና ሶማሊያ ቢጣሉ የአሚሶን ውስጥ ያለው የኬንያ ወታደሮች ቢወጡ ኢትዮጵያ ትጋለጣለች ምናምን። እኔ እዛ ሶማሌ ክልል ሶማሌ አገር ካለው አደጋ ይልቅ በእነኚህ ሁለት የጥንት እና ዘመናት አብረው የኖሩ ህዝቦች መካከል የሚፈጠር ግጭት ማብቂያ የሌለው ጦርነት ውስጥ ነው ኢትዮጵያን የሚከታት። ምክንያቱም የኢትዮጵያዊነት አስኳሉ መነሻው ሀሳቡ ያለው እዛ ጋ ነው። ሁለቱ ክልሎች መካከል የሚፈጠር ጦርነት ሌላ አደጋ ውስጥ ነው የሚከተው። ከዚህ አንጻር መሰራት የሚገባቸውን ስራዎች የፌዴራል መንግስቱ መስራት አልቻለም፣ ክልሎቹን ሀገሪቱን ጸጥታ መቆጣጠር አልቻለም ስንል አንደኛው ማመለከቻ የህዝብና ቤት ቆጠራው እንዲራዘም የተደረገው ለምንድን ነው? እንግዲህ ህገ መንግስታዊ ባልሆነ መንገድ ነው እንግዲህ ላለፉት 2-3 ዓመታት የህዝብና ቤት ቆጠራ፣ ምክንያቱም ህገ መንግስቱ በየ10 ዓመቱ ህዝብና ቤት ቆጠራ መካሄድ አለበት ይላል። 2-3 ዓመታት የፖለቲካ መረጋጋት አልነበረም። አሁን አንጻራዊ የፖለቲካ መረጋጋት መጥቷል ከተባለው why not ቴክኒካዊ ጉዳዮች ተነሱ። እሱ አይደለም እውነታው፣ እውነታው የፖለቲካ እንትን ነው። ሌላኛው የተዘነጋውና በጣም ዶክተር አብይ መንግስት ችላ ያለው ብዬ ማስበው የማክሮ ኢኮኖሚው ላይ ስራ ያለ መስራት ነው። ከፍተኛ የሆነ ወጣት ስራ አጥ በሆነበት unemployment rate ኡ ይሄ natural ከምንለው unemployment rate በጣም በ4 በ5 እጥፍ ከፍ ባለበት ሁኔታ፣ የ inflation ወይም የዋጋ ግሽበቱ በጣም በከፍተኛ ደረጃ ባደገበት ሁኔታ፣ የውጭ ምንዛሬ እጥረት በከፍተኛ ሁኔታ ባለበት ሁኔታ፣ የውጭ ዕዳ መክፈል የ grace period ኡ አልቆ መክፈል ደርሶ ሀገሪቱ በየአመቱ ከ2 ነጥብ በላይ በ2.5 ቢሊዮን ዶላር በላይ በየአመቱ መክፈል ባለበት ሁኔታ፣ ሌሎች የ macro ና የ fiscal ኢኮኖሚ challenge ኦች በከፍተኛ ሁኔታ ባለበት ሁኔታ እየተሰራ ያለው ነገር ምንድን ነው ነው? ለምሳሌ ያህል በቀደም ዕለት የብሔራዊ ባንክ ገዢው ወጥተው ለ2.6 ወራት ወይም ለ10 ሳምንታት ብቻ የሚበቃ የውጭ ምንዛሬ ነው ያለን፣ ሌላ የሆነ ነገር ካልተሰራ አደጋ ውስጥ ነች ሀገሪቱ ብለዋል። እና ይሄም ራሱ በኢኮኖሚ ላይ ችላም ለመድኃኒት ብቻ ሊሆን ያ።
ለነዳጅና ለመድኃኒት ብቻ ካልሆነ የሚተርፍ ብር የለም።
ሌላኛው ዶክተር አብይ መንግስትን ከፍተኛ ጥርጣሬ ውስጥና እንደ ድክመት የታየበት የአዲስ አበባ ጉዳይ ነው። በአዲስ አበባ ጉዳይ ላይ አዲስ አበባ ከዚህ ቀደምም እዚህ መድረክ ላይ ተነጋግረንበታል።
አውርተናል።
አዲስ አበባ ራሷን በራሷ ማስተዳደር የምትችል፣ የህዝብ ተወካዮች ያላት፣ የራሷን ምክር ቤት የምትመርጥ፣ ቻርተር የሆነች ከተማ ሆና አዲስ አበባን የኦሮሚያ ክልል ባለቤትነት ለማረጋገጥ ስራዎች እየተሰሩ ነው የሚል መግለጫ ዶክተር አብይ ከሚመሩት ፓርቲ ከኦዲፒ በይፋ ወጣ። ከዛም ውጪ የአዲስ አበባ ህዝብ ያልወከለው ያልመረጠው፣ ምክንያቱም የአዲስ አበባ ምክር ቤት የስልጣን ዘመኑ አልፎ አሁን በነፍስ ቅጥያ በአዋጅ የሌለ አዋጅ ወጥቶ በአዋጅ ነው ቀጥሎ ያለው። ግን የአዲስ አበባ ህዝብ ህልውና አደጋ ላይ፣ የአዲስ አበባ ህዝብን ደህንነት አደጋ ላይ፣ የአዲስ አበባ ህዝብን ራስን በራስ የማስተዳደር መብቱን እና autonomous የመሆኑን መብቱን የሚገፍ ነገር ሲደረግ የተምታታ ሀሳብ ነው የሚወጣው። እሳቸው ነው የአዲስ አበባ የሁላችንም የኢትዮጵያውያን ርዕሰ ከተማ ነች፣ ማንም የኔ ናት ብሎ mention claim ማድረግ አይችልም ይላል። ፓርቲያቸው አይ ከንቲባውን ያስቀመጥ ነው ይህን ጉዳይ እንዲሰራልን ነው የሚሉ ሰዎች አሉ ከዛው ከፓርቲው ኃላፊዎች ውስጥ። ከዛ ተጨማሪም ፓርቲው ራሱ በይፋ ግልጽ መግለጫ ወጥቷል። ይሄ ጉዳይ የዶክተር አብይ መንግስት ላይ ከፍተኛ የሆነ ጥርጣሬና ጥቁር ነጥብ እንዲያርፍበት ተደርጓል። I think ይሄን ካነሳን በኋላ the way forward ኡ ምን መሆን አለበት የሚለው ላይ መነጋገር ያለብን
በጣም አዎ፣ ትንሽ ነገር እንድታወሩልኝ ደስ ይለኛል። ያለን ሰዓት 7 ደቂቃ ነው። ስለዚህ በጣም ትንሽ
ሶስት ሶስት እንካፈላ።
አዎ፣ በጣም ቢደረግ ጥሩ ነው የምትሉት በጣም በአጭሩ።
I think እኔ በጀመርኩ ልጨርስና ማን ይዝጋው ጊዜውን ለመቆጠብ ያ እንግዲህ እኔ በአጠቃላይ ስገመግመው የአንድ አመቱን የዶክተር አብይ የስልጣን ጉዞ በአንድ አመት ውስጥ ምን ይመስል ነበር የሚለውን ነገር ሳስገባ ሳየው እኔ በዚህ በ business cycle በሚባል ሞዴል ውስጥ ነው፣ ኢኮኖሚክስ የሚታወቅ እንትን ነው እንደሚታወቀው፣ እና በዛ ሞዴል ውስጥ ነው አስገብቼ የምመለከተው።
ጥሩ አረክሽ። እሺ፣ እሺ፣
የመጀመሪያው ጊዜ እንግዲህ business cycle የሆነ imaginary የሆነ line አለ፣ የሀሳባዊ መስመር አለ። ከዛ ኢኮኖሚው እዛ ጋር steady state የሚሆንበት ነው ወይንም ደግሞ የሚቆምበት ቦታ ነው።
ባለበት
ከዛ በሂደት recovery የሚባል ነገር አለ፣ ወደ ላይ ይነሳል። ከዛ marginal peak የምንለው marginal point ይኖረዋል። Then recession የምንለው ወደ ታች የሚወርድበት ይኖረዋል። አንዳንዴ recession ኑ ወይንም ደግሞ ይሄ ማዘቅዘቅ ሂደቱ በጣም ከፍተኛ ከሆነ ወደ depression ውስጥ ከዛ ከ steady state ኡ ወደ ታች የሚያልፍበት ጊዜ አለ እና depression ውስጥ ይኖራል። ግን ጥሩነቱ በዚህ አይነት ሞዴል ሂደቱን መለካት ምንድን ነው ጥሩነቱ recovery አለው፣ ድጋሚ መነሳት እንትን እድል አለው።
ከሄደ መነሳት።
እና ከዚያም አንጻር ነው አሁን okay መፍትሄዎቹ ምንድን ናቸው ብለን መስጠት ያለብን ሲባል እኔ ከላይ ላስቀመጥኳቸው ስድስት የዶክተር አብይ ፈተናዎች ከዛ ውስጥ የሚመነጩ ናቸው መፍትሄዎቹ።
እሺ፣
አንደኛውና ዋነኛው ጉዳይ የህግ በላይነትን አለምንም መሽኮርመምና አለምንም ማንገራገር ማስከበር መቻል አለበት። ሀገሪቱ በደህንነት እና ሉዓላዊነቷ ደህንነቷ ተጠብቆ ህዝቡን በሰላም ወጥቶ መግባት እንዲችል ከሀገሪቱ ጫፍ ጫፍ የተረጋጋ ሁኔታ እንዲፈጠር እንዲቻል ከተፈለገ law enforcement ኡ ላይ በከፍተኛ ሁኔታ መሰራት አለበት፣ ህግ ማስከበር አለበት።
አንድ። እሺ፣
ሁለተኛ አሁንም ደግመን ደግመን የምንለው ፍኖተ ካርታ ያስፈልጋል። አንድ ሰው ለማቀድ ከሰነፈ ለመውደቅ እያቀደ ነው ይባላል። ልክ failing to plan is planning to fail እንደሚባለው ማለት ነው በፈረንጅ ቋንቋ። ስለዚህ ፍኖተ ካርታ ያስፈልጋል። ፍኖተ ካርታውን ደግሞ ስንል ዶክተር አብይ እንዲሰጡን ወይም የለውጡ ኃይል እንዲሰጠን አይደለም የምንጠይቀው። ፍኖተ ካርታ የሚሰጠው በ state ኡና በ stakeholder ኦቹ የጋራ ስምምነት ላይ ነው።
መንግስት ነው።
በዚህ ጊዜ ይህን እንሰራለን፣ ይህን እናደርጋለን የሚለውን ነገር በጋራ ስምምነት ላይ መውጣት አለበት።
እሺ፣ ሶስት እንደዚህ።
ያ ስለሌለ እኮ ነው ኮሚሽኖች ተቋቁሞ፣ ለምሳሌ የዚህ የድንበር የወሰንና ምናምን ኮሚሽን ተቋቋመ።
አዎ፣
የትግራይ ክልል መንግስት no no አይመለከተኝም ብሎ ክስ እንደውም ለፌዴሬሽን ምክር ቤት ያቀረበበት።
አላቀበለም።
ሌላኛው ያ ነው።
ሶስተኛ እና የመጨረሻ።
አይ ለሁሉም ነው መፍትሄ ያለኝ።
አዎ ገብቶኛል።
So
ሰዓት ስለሌለን ብዬ ነው።
ሌላ የዚህ የመንግስት የኃይል የበላይነት ወይም ይሄ monopoly of violence ኡን ማረጋገጥ መቻል አለበት፣ በክልልም በሀገር ደረጃም። ያ ነው የ modern state ትልቁ መለኪያው። ኢኮኖሚ ላይ ከፍተኛ ስራ መሰራት አለበት። በተለይ በፍጥነት መሰራት ያለበት የስራ አጥነትና የዚህ የኑሮ ውድነትን ከማረጋጋት አንጻር፣ በተጨማሪም የዚህ የውጭ ምንዛሬ ክምችት እጥረት ላይ ከመስራት አንጻር ከፍተኛ ስራ መሰራት አለበት። ሌላኛው የተፈናቀሉ ሰዎች በተለይ ምክንያቱም በየካምፑ ያሉትን ሰዎች በአስቸኳይ መልሶ ወደ ቀያቸው የመመለስ ስራ ከፍተኛ ዘመቻ ተሰርቶ መሰራት አለበት።
የመጨረሻ ነው ማድረግ። እሺ፣
የመጨረሻውና ዋነኛው ጉዳይ ደግሞ በአዲስ አበባ ጉዳይ ላይ አሁንም ፓርቲያቸውና ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ሆነው፣ የኢትዮጵያ ርዕሰ መንግስት ሆነው፣ ርዕሰ ብሔር ሆነው ወይንም ደግሞ መራሄ መንግስት ሆነው ለመቀጠል እንዲችሉ ከተፈለገ የአዲስ አበባን autonomy ያለምንም ማንገራገር ማረጋገጥ መቻል አለባቸው።
በጣም አመሰግናለሁ። ይቴ በጣም አጭር ነገር በአማን ልዝጋው፣ ሰዓት ስለሌለኝ ማለት 3 ደቂቃ ነው የቀረኝ። አንዷን ደቂቃ ልሰናበትባት።
መጀመሪያ የዶክተር አብይ መንግስት ሰከን ብሎ በየስብሰባው እየተገኙ ንግግር የማድረግ አባዜ የተጠናወታቸው ነው የሚመስለኝ።
እሺ፣
ቢሮአቸው ቁጭ ብለው ቀልባቸውን አቅላቸውን ሰብስበው ፍኖተ ካርታው ላይ በጣም ትኩረት ቢያደርጉ እና በተደጋጋሚ ከልክ በላይ በሚመስል እዚህም እዛም እየተገኙ ራሱ ሚዲያ ላይ መብዛታቸው እኚህ ሰው ምንድን ነው ቢሮአቸው ቁጭ ብለው ስራቸውን አይሰሩም ነው የሚያስብል ነገር ነው ራሱ የሚሆነው።
ብኩን እንዳለ
ብኩን እየለፉ ነው፣ እየደከሙ ነው። ሆድ አይቀራቸው ምን አይቀራቸው፣ ግን በተወሰነ ደግሞ ለውጡ መሰረት ይዞ መሄድ እንዲችል በሰከነ አእምሮ መሄድ ነው ያለባቸው።
ቢሄዱ
ፓርቲያቸውን ማንት ማለት አለባቸው። ፓርቲያቸው ጋር crack አለ፣ ምንም obviously ነው። አሁን TPLF እና
ኦዲፒ፣ አዴፓ እነዚህ አንድ table ላይ ቁጭ ብለው መነጋገር የሚችሉ አይመስልም።
ODP እና fracture አለ። መንግስት በዚህ ሁኔታ ውስጥ ሆነው ፓርቲዎቹ ራሳቸውን አክስመው አንድ ፓርቲ ይሆናል ብለዋል። እንደው ይሳካላቸው ብዬ እመኛለሁ፣ ግን በጣም አስቸጋሪ ነው።
በጣም አማንን አስገድጄ ላስቆመው ነው። በጣም ብዙ ሰዓት ይታገስ ስለወሰደብህ። ኢትዮ ኤፍኤም 107.8 ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። የሀሳብ መንገድን ነበር ስታደምጡ የነበራችሁት። የአንዱ ዓመት የጠቅላይ ሚኒስትር አብይ አህመድ ጉዞ ምን ይመስላል፣ ደካማ ገጹም በረከቱን ምን ይመስላል ብዬ አማኑኤል ረዳ የኢትዮጵያ political science ማህበር ፕሬዝዳንት እና ይታገሱ ዘውዱ በ political economy ላይ PhD ያለው እዚህ መታችሁ ሀሳባችሁና እውቀታችሁ ስለነገራችሁ በጣም አመሰግናለሁ።
እንግዲህ ከርሞ ሰው ይበለንና ሁለተኛ ዓመቱን ለመገምገም ያብቃን ነው የምንለው።
አሜን አሜን። ጣቢያችሁን 107.8 ስላደረጋችሁ እጅግ በጣም እናመሰግናለን። ቴክኒኩ ላይ ማህሌት ነበረች። ሳስተናግዳችሁ የቆየሁት አንዋር አብራር ነኝ። የጣቢያውን ዋና ዋና ዜናዎች 6 ሰዓት ላይ ትሰማላችሁ። ቀናችሁ በጣም ያማረ እንዲሆን ተመኘሁ። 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 በጣም ያማረ እንዲሆን ተመኘሁ።